ምን ትላለህ?
ቴዲ፣ አይ እኔ እንትን ጥያቄው relevant ነው ብዬ አላስብም። ይሄ ደስተኛ ነህ አይደለህም የሚለው በዚህ ጉዳይ ላይ ብዙም ጥያቄ የዛ መሆን አለበት ብዬ አላስብም። ምክንያቱም እንኳን ኢትዮጵያ ውስጥ የሚኖር ወይም ደግሞ የኢትዮጵያ አገሩ የሆነች ማለት ነው፣ ኦሮሞም ሆነ አማራም ሆነ ሌላው ትግሬ፣ ጉራጌ፣ ይሄ ሁላ እንግዲህ የዛ ውጤት ነች ኢትዮጵያ፣ የነዛ ብሔር ውጤት ነች። እንግዲህ ኢትዮጵያ የሚባል ብሔር የለም። ኢትዮጵያ የነዚህ ብሔር ብሔረሰቦች ድምር ውጤት ነችና እንኳን እነዚህ አይደሉም የኢትዮጵያን አገር የማይጋሩ፣ በአንድ ሀገር ውስጥ የማይኖሩ ኬንያኖች በመሪያቸው አማካኝነት፣ ደቡብ ሱዳኖች፣ ጅቡቲዎች በጣም ደስተኛ ሆኖ እያየን ነው። ስለዚህ ይሄ የደስታ እና የሀዘን ጉዳይ አይደለም። ምናልባት ትልቅ ሀዘን የሚሆነው ይሄን ነገር እንቅፋት እንዲሆን ትናንትናም ለሺህ ዘመናት የሰሩ፣ አሁንም እየሰሩ ያሉ፣ ወደፊትም የሚሰሩ፣ ይሄን ጉዳይ በህልውና ደረጃ የሚያዩት የግብጽ የ political group ኦች ወይም ደግሞ የግብጽ መንግስት የሚደግፉ የግብጽ ህዝቦች ናቸው እንጂ ከዛ ውጪ በዚህ ጉዳይ ላይ ክፉኛ ሀዘን የሚሰማው የአፍሪካ ሀገር በተለይ ምስራቅ አፍሪካ ላይ ሊኖር ይገባልም ብዬ አላምን ነው። እንግዲህ ከዚህ አንጻር ነው የዚህ በደስታ ብቻ ወይም ደግሞ በሀዘን ብቻ መገለጥ አለበት ብዬ የማላስበው። ይሄ ጉዳይ ግን ከዛ አልፎ የ intention ጉዳይ ነው። እንግዲህ አሁን ያለው የፌዴራል መንግስት ከለውጥ በኋላ ይሄንን ግድብ ተቀብሎ ከነበረበት ደረጃ እዚህ ደረጃ ያደረሰበትን process ስናየው ቆራጥ ነበር ወይ ነው። ይሄን መንግስት ለመጣል ከሚታገሉ የፋኖ ኃይሎች ደጋፊ ነኝ እኔ። የፌዴራል መንግስት የኔን ማህበረሰብ፣ እኔ የወጣሁበትን ማህበረሰብ በ strategically ጥቃት እንዲደርስበት እየሰራ ያለ ነው ብዬ የማምነው፣ ሊያተርፈኝ የሚሞክር team አይደለም ብዬ አምናለሁ። ስለዚህ completely ይሄንን ስርዓት መወገድ አለበት ብዬ የማስብ ሰው ነኝ። ነገር ግን በዚህ በአባይ ጉዳይ ላይ የያዘው አቋም intention ኑ ምንድን ነው፣ ቆራጥነቱስ ምን ያህል ነው የሚለውን እለካለሁ። ምናልባት ሌሎቹ በኃይለስላሴ ጊዜ የነበረው ተግዳሮት አሁን የነበረው አይነት ተግዳሮት አይደለም የነበረው። የግብፅ ተግዳሮት በስፋት ነበረ። የአውሮፓያኖች ተግዳሮት በስፋት ነበረ። የአባይ ግድብን ሀሳቡን እንኳን አምጥተን ወደፊት እንዳናራምደው ነገስታቶቻችን ሁሌም ስለ አባይ ግድብ እንደ መደራደሪያ እንደሚያቀርቡት እናውቃለን። ማለት እንደ መደራደሪያ ማለት ምንድን ነው? እሱን ገድበን ምስራቅ አፍሪካ ላይም ሆነ ከዚህ ከገልፍ አረብ ሀገሮች ጋር ያለንን አቅም ጉልበታችንን ማሳየት አለብን የሚለውን አቋማቸውን ነገስታቶቻችን ለ100 ዓመታት አራምደዋል፣ እናውቃለን። አጼ ዳዊት ጀምሮ ማለት ነው። ለ600 ለ700 ዓመት ዘመናት ይህንን ሲያራምዱ የነበሩ ናቸው እና አጼ ኃይለሥላሴም ያንን ነው ለማስቀጠል የሞከሩ። ግን የአውሮፓያኖች እና ራሷ Egypt ከፍተኛ challenge በሰዓቱ ፈጥራባት ነበረ። አሁን ያለው challenge እና ግን ኃይለሥላሴ ጊዜ የነበረው challenge አንድ አይደለም። አሁን ከፍተኛ challenge አለ እንደ ሀገር ማለት ነው። ምክንያቱም ሁላችንም የራሳችንን interest ለማስጠበቅ በምናደርገው ፍትጊያ ውስጥ የዚህ የጋራ የሚባለው interest ኣችን እያሳሰበን አይደለም። እኔም ስለማያሳስበኝ ማለት ነው። በዋነኝነት focus ያደረኩት የአማራ ጥቅም ላይ ስለሆነ ያ የ national interest የሚለው ብዙ የሚያሳስበኝ አይደለም። ይሄ ባለበት ሁኔታ ላይ የፌዴራል መንግስት በአባይ ጉዳይ ላይ የያዘው ይሄ ቅድም አሁን ኤልፓ ነው ያሰራው ምናምን የሚሉ አሉ። ግን ጥሩ አድርገህ ሞግተዋል አንተ። የፌዴራል መንግስቱ በተለይ የአባይ ጉዳይ የምስራቅ አፍሪካና የኢኮኖሚና የጂኦፖለቲክስ ጉዳይ ስለሆነ መንግስት ቡራኬ ከሌለው ማንም በተለይ ከአባይ ጋር ተያይዞ ምንም አይነት ነገር ኤልፓም ሆነ ሌላ የመስኖ ሚኒስቴር ወይም ደግሞ የመስኖ ፋብሪካ ይህንን በተናጠል ወስዶ ፕሮጀክት ሊሰራበት አይችልም። ምክንያቱም ከጎረቤት ሀገሮች ጋር የሚያጋጭ ከፍተኛ geopolitical ለውጥ ሊፈጥር የሚችል ፕሮጀክት ስለሆነ የመንግስት ቡራኬ ያስፈልገዋል። መንግስት ነው በዋነኝነት ይህንን ጉዳይ የሚዘውረውም የዲፕሎማሲም ጉዳይ የሚሰራው መንግስት ነው። By the way 5 ቢሊዮን ዶላር ነው አይደል ፈጀ የተባለው? በ30 ዓመት ውስጥ የኢህአዴግ መንግስትን በበላይነት ሆኖ ሲመራ የነበረው ህወሓት በተራ ሽፍቶች ጀነራሎቹ አማካኝነት እና እሱ በሰበሰባቸው ባለሀብቶች 30 ቢሊዮን ዶላር ነው የተዘረፈችው ኢትዮጵያ። ስድስት dam መስራት ይቻል ነበር ማለት ነው ባጭሩ።
የብር ጉዳይ አይደለም፣ የዲፕሎማሲ ጉዳይ ነው። ቁልፉ ዲፕሎማሲ ነው። ስለዚህ እዚህ ዲፕሎማሲ ላይ የፌዴራል መንግስት ባለፉት 6 ዓመታት ከግብጽ ጋር ምን አሳካ የሚለው ነው የምለካው። እዛ ላይ ቆራጥነቱን አሳይቷል ወይ ነው። በእኔ እይታ ያንን አሳክቷል ብዬ አስባለሁ። ነገ ሊታጠፍ ይችላል፣ ሊታጠፍ ይችላል። ያ የሚወስነው እንግዲህ የህዝቡ እንዴት አድርጎ ይህንን ነገር ይንከባከባል የሚለው ነገር ነው የሚወስነው እንጂ ይህንን አሳልፎ ቢሰጥ፣ ለምሳሌ መደራደሪያ ገና አሁን ግድቡ ተጠናቀቀ ማለት completely ኢትዮጵያ የዚህን ተፋሰስ እና የዚህን management፣ በተለይ ዋናው ከግብጽ ጋር argue የሚያስደረገን በአሁን ሰዓት ላይ የ management ጉዳይ ነው። ግብጾችም management ኡ ላይ በበላይነት መግባት ይፈልጋሉ፣ ኢትዮጵያ ድረስ መጥተው ማለት ነው፣ እንደተገነባ ስላወቁ። ስለዚህ በዛ ጉዳይ ላይ የሚደረጉ ከታች ያሉ ተፋሰስ ሀገሮችን ጨምሮ የሚደረጉ ውይይቶች አሉ፣ እነ ዩጋንዳን ጨምሮ የሚደረጉ ውይይቶች አሉ። እዛ ላይ አሁንም የፌዴራል መንግስትን የምገመግመው አቋሙ ተንሸራቷል ከሚል አንጻር ነው። Just because እንዲወድቅ ስለምሰራ እነዚህን ሀቆች ልነጥቃቸው አልችልም። አሁን ከእናንተ ጋር የሚያለያየኝ ቴዲ ምንድን ነው? እናንተ ይህን አጋጣሚ ወስዳችሁ፣ በተለይ እዚህ ጋር ፖለቲካ አራማጆች ይህን አጋጣሚ ወስዳችሁ ይሄ የአባይ ግድብ somehow አገራዊ አንድነትን ያጠናክራል፣ ኢትዮጵያኖች በዚህ ጉዳይ አንድ አጀንዳ አላቸው እና ይሄ ምናልባት የኢትዮጵያን ካጋጠማት የመፍረስ አደጋ ሊከላከል ይችላል ብላችሁ አስባችኋል። Which is okay። ግን ይሄንን ደግሞ በጣም ማጦዝ ትፈልጋላችሁ፣ somehow የብሔርተኝነቱን እሳቤ ለመድፈቅ ብላችሁ ማለት ነው። እኔ ይሄ backfire ያደርግባችኋል ብዬ አምናለሁ። ምክንያቱም ለምሳሌ እኔ ይሄ ግድብ ግንባታ ሲጀመር 2011 ላይ ተቃዋሚ ከነበሩት ወገን ነበርኩ። እኔ ያኔ የዜግነት ፖለቲካ አራማጅ ነበርኩኝ። የነ ግንቦት ሰባት ደጋፊ ነበርኩኝ። ስቃወም ነበር። ከ intent አንጻር በሰዓቱ የነበረው የኢህአዴግ መንግስት ካለው intention አንጻር ስለ ኢትዮጵያ
አንዴ ቃል፣ አንዴ ቃል።
አዎ፣ ስለ ኢትዮጵያ ካለው ምልከታ አንጻር ሌላ ቅድም ዋንጋሪ የጠቀሰው አለ፣ ከዚህ ከአባይ ትግራይ ጋር ተያይዞ ሌላ አጀንዳ እንዳለው ስለምናቅ ተቃውሞ ስናሰማ ነበር። ያን አይነት challenge ነበረ ወይ? አሁን ነው አልነበረውም። መለስ as if ግን በመለስ ጊዜ ያ challenge እንደነበረና መለስ ያንን ተቋቁሞ ከግብጽ ጋር አንገት ለአንገት እንደተናነቀ አድርጋችሁ ነው እያቀረባችሁ ያላችሁ። Just because somehow የአባይን ግድብ የ national interest ስለሆነ ብሔርተኛውን ለማጥቃት ብላችሁ መለስ ዜናዊን እየካባችሁት ነው። አንተን ጨምሮ ቴዲ ሐዋሳ፣ በቀደም ከአንተ ጋር በዚህ ጉዳይ ላይ ስንከራከር ነበር። ስህተት ነው ነው እኛ እያለን ነው። ለዚህ ነው ዋንጋሪ አትቆስቁሱ አለ። ዛሬ በደስታ እንለፈው ብለን ነው እንጂ እናውራ ከተባለ እነ መለስ ዜናዊ የፈጠሩት damage የኢትዮጵያ ሕዝብ እንዲዘረፍ ነው የተደረገው። በአባይ ግድብ እንዲዘረፍ ነው የተደረገው። ስንት ጀነራሎች ሜቴክ እኮ አገሪቷን የወጠበጠበት አይደል? ይሄ እኮ ያየነው እኮ ነው። የኢትዮጵያ ሕዝብ የሚሰክረው ነው። ዛሬ ፌዴራል መንግስት ለመጣል ስለምንሰራ እነዚህን ሀቆች አንክድም ነው፣ እናውቃለን።
Okay.
አመሰግናለሁ።
Thank you። የኔ አቋም መሰላችሁ፣ እኔ ተቃዋሚ ፓርቲዎች ራሳችሁ አንድ መሆናችሁ ለሀገሬ ይጠቅማታል ነው ብዬ ማሰብ ልጅ ነኝ። እንደ ፋኖ አንድ መሆን፣ እንደ ኦነግ አንድ መሆን፣ እንደ TPLF አንድ መሆን ለሀገሬ ይጠቅማታል ብዬ ነው ማሰብ። የእናንተ organized መሆን ልበታትን እኮ የኔን ያህል ቀላል መጫወቻ ካርታ የያዘ የለም እኮ። ልበታትን ይችላሉ። ቢያንስ እንደ ፋኖ አንድ መሆን አለበት ሲባል አንድ ሀገር ከገዢው ፓርቲ በተለየ ሁኔታ አማራጭ ሀሳብ ሊኖረው ይገባል። ብልጽግና okay ይችን ሀገር ከዚህ ከ A ተነስቼ ወደ Z በዚህ መንገድ ነው መወስዳት ይላል። ፋኖ ደግሞ ይመጣና አይ organized ሲሆን ከ A ተነስቼ ይችን ሀገር መወስዳት በዚህ ነው ይላል። ኦነግ እንደዛ ይላል። አማራጭ ሀሳብ እንድታመጣ ለሀገሬና ለሕዝቤ ካለኝ ፍላጎት ነው። ምክንያቱም ህዝብ ስለሚፈልግ። ሁለተኛ አማራጭ ሀሳብ ሲኖር መንግስት አይኩራራም። ተፎካካሪ ፓርቲ ካለ፣ ጠንካራ ተፎካካሪ ፓርቲ ካለ ነገ ከነገ ወዲያ ይጥለኛል ብሎ ስለሚያስብ ጠንካራ ይሆናል። ተፎካካሪ ፓርቲ ግን የምትሆነው የመጀመሪያው ሀገሬን ወደህ ነው። ሀገሬን ትፍረስ እያልከኝ ፖለቲካ ልታወራ አትችልም። በቃ አለቀ። እዛ ጋር ገደልከው። እንድትፈርስ የምትፈልጋትን ሀገር ለምንድን ነው ልታስተዳድር የምትመጣው? የምጠላትን ሀገር ለምንድን ነው ልታስተዳድር የምትመጣው? ስለዚህ ፖለቲካ እኮ ፖለቲካ ውስጥ ስትገቡ ራሳቸው ሀገርን ስለምትወዱ እኮ ነው። አሁን ትልቁ ችግሩ ብሔር ፖለቲካ ውስጥ የገባችሁ ሰዎች ገና ናችሁ። ገና ስለሆናችሁ ስላላወቃችሁት ማውራቱን ነው የምታውቁት እንጂ ምኑንም ከምኑ ከምኑ መያዝ እንዳለባችሁ ስለማታውቁ ሀገርን አንድ ሰው ወዳለው ሲል የገዢው ፓርቲ ደጋፊ ይመስላችኋል። ለእናንተ ጎበዝ ብሔርተኛ የሚባለው ሀገርን አጥብቆ የሚጠላ ነው። ለእናንተ ጀግና ብሔርተኛ ማለት ይህ በቃ የሚሳደበው ነው። የሆነ ነገር በቃ አሁን ለምሳሌ አንድ የፋኖ ደጋፊ መጥቶ እዚህ ጋር okay እኔ እንደግፋለሁ፣ there is a good number of አማራ population፣ አማራ ምሁራኖች እኮ አሉ እኮ መጥተው በጣም intellectual፣ በጣም የሚገርም እኮ ሀሳብ የሚያቀርቡ አሉ። በ reason የሚያምኑ ማለት ነው። ይሄን እኔ እንደግፋለሁ፣ ይሄ ጥሩ ነው፣ ይሄ ለሀገሬ ነው። At the end of the day የምትታገለው ለሀገር አይደል እንዴ? እና ተከታዮቻችሁን ራሱ ማስተማር አለባችሁ። ሀገርን መውደድ፣ ለብሔራዊ ጥቅም መታገል፣ በ national interest ጉዳይ አልደራደርም ማለት የገዢው ፓርቲ ደጋፊነት አይደለም። አንዳንዶቹ እኮ ይመጡና ሀገሬን ወዳለሁ ስትሏቸው አጨብጫቢ ይሏቸዋል። Imagine በየትኛው ክፍለ ዘመን የሚኖሩ ሰዎች ናቸው? ሀገሬን ወዳለሁ ስትለው አጨብጫቢ ይልሃል። እግዚአብሔር ያሳይ። በዓለም በየትኛውም ዓለም ዜጋ ላይ እንደዚህ ነገር አይታችሁ አታውቁም፣ except ከኛ ውጭ። ይሄን ወይ በፍቅር ወይ በዱላ ታስተካክላለህ። ብሔርተኛ ብዙ በፍቅር አይገባውም፣ በዱላ፣ ምክንያቱም መኖር አለበት፣ ትውልድ መቀጠል አለበት። እኛ እናልፋለን። አንድ እኔ ተነስቼ በነገር ላይ አመልማለ ጉሜ ላስጨፍር ብል ላስጨፍር የምችለው ብሔር ሊኖር ይችላል። አንድ ሰው በቂ ነው እኮ ህዝብ ለማነሳሳት እኮ። እሱ አይደለም point ኡ። Point ኡ የምታስተባብረው ህዝብ፣ የምትመራቸው ልጆች ወይም ህፃናቶች አገራቸውን የሚወዱ መሆናቸውን እርግጠኛ መሆን መቻል አለበት። In fact ያንተ red line በ national interest ላይ የሚደራደር ተከታይ ወይም ደግሞ የፖለቲካ አመራር ስታገኝ ነው። ከዛ በተረፈ አብይ አህመድን ቀይረው፣ መንግስት ገልብጥ። መንግስትን ግን ስትገለብጥ ኢትዮጵያን ስለምትወድ ነው። ያን እየተናገርክ ነው መምጣት ያለብን። ይሄ ሀሁ ነው የፖለቲካ ጎበዝ። እና በዚያ አውድ ካላወራን አስቸጋሪ ነው የሚሆነው። አፄ ቴዎድሮስ ሀገር ሊገነባ ሲነሳ እሺ ያለውን በፍቅር እየመከረ እምቢ ያለውን እጅና እግር እየቆረጠ ነው። በሀገር ጉዳይ ትመጣለህ፣ ትደራደራለህ፣ ትገደላለህ። አስፈላጊ ከሆነ ትቀልዳለህ እንዴ? ትገደላለህ። አሁን የሚፈጠረብህ ትውልድ እየፈጨህ ነው የሚሄደው። አይደራደርም። ከበተረፈ ትጫወታለህ። በቃ በ domestic ጉዳይ ላይ ትጫወታለህ። ትፍረስ የሚባል ነገር ግን እንደው በቀልድም አንደበታችን ላይ ማስቀመጥ የለብንም። ትፍረስ የሚሉ አሉ፣ ጎረቤቶቻችን የሚጠሉን አሉ። እንደ ህዝብ እኮ የሚጠሉን እኮ አሉ። እኛ ስላላወቅን እንጂ ግብፃውያን ቅድም ማነው ሲናገር ሰምታችኋል። ሌሎችም ዛሬ የህዳሴ ግድብ ግንባታ ሲመረቅ አብዛኞቹ ያልመጡት ለምንድን ነው? አብይን ስለጠሉት ነው። In fact አብይን ጠላው ማለት እኮ አንተን ጠላህ ማለት ነው። Because አብይ የሚወከለው የኢትዮጵያ አስተዳዳሪ አብይ አህመድ ነው። ስለሚጠሉህ ነው፣ ስለሚጠሉን ነው፣ ስለሚንቁን ነው። አባቶቻችን እኛ ያስተማሩን ይሄን አይደለም። በዚህ ደረጃ የዓለም ማህበረሰብ ከናቀን፣ ጎረቤቶቻችን ከናቁን፣ ከጠሉን፣ እኛ ደግሞ የአባቶቻችን ልጅ መሆናችንን ማሳየት አለብን። መንግስትን አሁንም ቢሆን ምነግርህ ቀይረው አንድ ሆነ። አገርን ግን መውደድ ግዴታ ነው። አገርን አትወድም፣ ኢትዮጵያን አትወድም። አጭሩ ነገር ምንድን ነው? ኢትዮጵያን አትወድም አይደል? እችን ሀገር ትጠላለህ አይደል? አገሪቷን ለቀህ ውጣ። ስለ ኢትዮጵያ አታውራ። Period። ያስማማል። እንደዛ ነው መሆን ያለበት ለማለት ፈልጌ ነው። ሌላውን አንዳንድ ነገሮችን ደግሞ ከኤርትራውያን ተማሩ። ኤርትራውያን በዚህ ሁሉ ችግራቸው መሀል ለሀገራቸው ያላቸውን ፍቅር እያስተማሯቸው ነው። እኔ አንዳንዴ እዚህ አምጥቼ እኮ ማናዛቸው እኮ እንድትማሩ ስለፈለኩኝ ነው። ኢሳያስን እንዴት እንደሚጠላው ይነግርሃል። በኢሳያስ ጉዳይ ላይ ግን ከአንተ ጋር አብሮ አይዶልትም። ከአንተ ጋር መዶለት የሚፈልገው በአንተ ጉዳይ ነው። እስኪ ኤርትራውያን መሀል ግባና እቺ ሀገር ትፍረስ በላቸው በላቸው እስኪ ብለህ ታውቃለህ? አዋርዶ ያባረዋል። ከነ ድህነታቸው፣ ከነ ችግራቸው፣ ከነ መከራቸው በሀገራቸው ጉዳይ አይደራደሩም። አንተ ደግሞ እቺ የምታክል ሀገር፣ የ3000 ዓመት ታሪክ ያላትን ሀገር፣ የነ ምኒልክ፣ የነ ቴዎድሮስ፣ የነ ተክለ ጊዮርጊስ፣ የነ ዮሐንስ ሀገር፣ የነ ተፈሪ መኮንንን ሀገር፣ የዛ ልጆች ሆነን እንዴት ሆነን ነው እኛ ሰጋቱራ የሆነው ነው የኔ ጥያቄና please, please, please በቀረቻችሁ እድሜ ቢያንስ ብትሞቱም እንኳን ቆፍጣና ሆናችሁ ሙቱ። ሳትዝረከረክ፣ ሳትለቃቅም፣ ፍርፋሪ ሳታይ ዝም ብለህ እንደው ቆፍጣና ሆነህ ሙት። ይሄን ነው የምለው።
Thank you ስላደመጣችሁኝ። Thanks አሌክሶ። ከአሌክሶ ቀጥሎ ወደ አንተነህ ልምጣና ከዛ ወደ መሐመድ ሄዳለሁ። ከዛ አንተነህ 5 ደቂቃ አለ፣ መውጫ የተቃረበ ስለሆነ 5 5 ደቂቃ ልስጣችሁ።
እኔ
Thank you ለሰጠኸኝ እድል እጅግ በጣም አድርጌ አመሰግናለሁ። በላያ ቆይ ቆይ፣ በላያ አንተ ስልክ ይዘህ ነበር። ቆይ ስልክህን ማን ያወራል?
አንተነህ ልስማውና ከአንተነህ በኋላ መሐመድን ልስማውና ከመሐመድ በኋላ በላይ በቀለ ወያ የዕለቱን መርሃ ግብር በመጨረሻ በማጠቃለያ ሀሳብና በግጥም እንድትዘጋ እናደርጋለን።
Okay፣ የኢትዮጵያ ልጆች፣ የኢትዮጵያ ውድ ልጆች ሁላችሁም እንኳን ደስ ያላችሁ። ይህንን ቀን ለዚህ ቀን ለዚህ እንቁጣጣሽ ዋዜማ ስለደረሰን በሰላም ፈጣሪ ምስጋና ይድረሰው። በዚሁ ደግሞ የድል ዜና ስለሰማን ሁላችንም እንኳን ደስ ያለን። በዚህ የድል ዜማ ቀድመን የምናከብረው ይህ የእንቁጣጣሽ በዓል ለእያንዳንዱ ኢትዮጵያዊ፣ ለእያንዳንዷ የኢትዮጵያ እናት እንቁጣጣሿ ነው። ድርብ ድርብርብ ድል ያገኘንበት፣ ጠላቶቻችን ያፈሩበት፣ የተሸማቀቁበት፣ በድፍን ዓለም የናኘንበት፣ እጅግ እንደ ቀንድ ከፍ ከፍ ያልንበት፣ እንደ ሻኛ ከላይ የሆንበት፣ እጅግ ደስ የሚል ድባብ፣ ዓለማዊ ድባብ የተፈጠረበት፣ አፍሪካውያን ወንድሞቻችን ጭምር የኮሩበት፣ ኩራታቸውንም ጭምር የገለጹበት ደስ የሚል ጊዜ ላይ ደርሰናል። ከዚህ በኋላ የኢትዮጵያ ድህነት ለአንዴና ለመጨረሻ ጊዜ ከላይዋ ላይ ተንኮታኩቶ ወድቋል። የኢትዮጵያ ባንዳ ጠላቶች ደግሞ እንደምን አላችሁ? እንዴት ናችሁ? ጨጓራ እንዴት ነው? ግፊቱስ ምን ያህል ደረሰ? ትቃጠላላችሁ፣ ትነዳላችሁ። ኢትዮጵያን ግን ለደቂቃ ወደኋላ አታቆሟትም። ይህንን መረዳት ማወቅ ይኖርባችኋል። በመስደብ በማሸማቀቅ አገራችንን እንድንጠላ ልታደርጉን ፈጽሞ አትችሉም። ይበልጥ አገራችንን እየወደድን፣ ይበልጥ ለሀገራችን ከባንዲራችን ጎን እየቆምን የምንሄድበትን ሁኔታ እያረጋገጥንላችሁ እነግራችኋለን። ልታለቅሱ ይገባችኋል። አልቅሱ። ይሄ ለእናንተ የለቅሶ ቀን ነው። ይሄ ለእናንተ የእንባ ቀን ነው። ይሄ ለእናንተ መርዶ ነው። አልቅሱ። ከግብፅ ጎን ሆናችሁ ለቅሷን አልቅሱላት። ከኤርትራ ጎን ሆናችሁ ለቅሷቸውን አልቅሱላቸው። እኛ ሁለት ጠላት አለን በምድር ላይ። አንዱ ግብፅ ነው። ግብፅ ለምንድን ነው ጠላት የሆነን? በውሃ ምክንያት፣ በራሳችን resource፣ በራሳችን ውሃ ሀብት ምክንያት፣ በአባይ ምክንያት ገና ለገና ይገድቡታል በሚል ምክንያት ጠላት አደረጉን። ደርሰንባቸው አይደለም፣ ነክተናቸው አይደለም፣ ወስደንባቸው አይደለም። በገዛ ሀብታችን፣ እግዚአብሔር ፈጣሪ በሰጠን ሀብታችን ምክንያት ያንን ነገር እንዳንጠቀም፣ እንዳንገድብ፣ ኃይል እንዳናመነጭ፣ መስኖ እንዳናለማ ስለሚፈልጉ ብቻ። ሌላኛው ሁለተኛው ጠላታችን ደግሞ በስተሰሜን በኩል ያለው ኤርትራ የሚባለው፣ ይሄ ኤርትራ የሚባለው የምስራቁን የኢትዮጵያ የአፋር የባህር ዳርቻዎችን በኃይል ወሮ የያዘ ኃይል ነው። ይሄ ወሮ የያዘ ኃይል ሰላም ከሆነ ኢትዮጵያ ይህንን ጥያቄ ያነሳል። የወረርኩትን ነገር መልስ ይለኛል። ከተረጋጋ፣ አቅም ካገኘ፣ ጉልበቱ ከፈረጠመ እኔ ጋር ይመጣል ብሎ የሚሰጋ ኃይል ነው። ስለዚህ ባንዳ ይመለምላል፣ ያስታጥቃል፣ ያዋጋል፣ እርስ በርስ ያጋድላል፣ በሚዲያ ስፖንሰር ያደርጋል። ኢትዮጵያውያንን እርስ በራሳቸው እንዳይነጋገሩ የሚደነጋገረውን ያደናግራሉ። በመረጃ የተዛባ መረጃ ይረጫሉ። በተቻለ መጠን ደግሞ መደለል የሚችሏቸውን ደግሞ በቀላሉ ይደልላሉ። ለዚህ ደግሞ ከፍተኛ የገንዘብ ምንጫቸው ካይሮ ነው። ካይሮና ሁለቱን አንድ የሚያደርጋቸው ሁለቱም የኢትዮጵያን resource ለመቀራመትና የግላቸው አድርገው ለመገልገል መፈለጋቸው። ኢትዮጵያ ደርሳባቸው አይደለም፣ ወስዳባቸው አይደለም፣ ነጥቃቸው አይደለም፣ ወይም ደግሞ የእነሱን ነገር ላይ ደርሳ አይደለም። ስለዚህ አሁን መረዳት ያለብን የኢትዮጵያ ልጆች በጋራ በመቆም አገራችንን መገንባታችን እነሱን ያናድዳቸዋል፣ ያቃጥላቸዋል። ታላቅ እንድንሆን አይፈለግም፣ እንድንበተን ነው የሚፈለገው። አሁን ጥላሸት ለመለቅለቅ የመጡ ልጆች አሉ። አሁን እዚህ ቀደም ብዬ ስሰማ ነበር። አንዱ መጥቶ የኤልፓ ኃላፊነት ነው ግድብ መገደብ ወር ደግሞ credit ኡ ለኤልፓ መሰጠት ነው ያለበት ሲል ሰምቼዋለሁ። እጅግ በጣም በጣም ነውር የሆነ ንግግር ነው። አንደኛ ድል ሲሆን ለኤልፓ ነው የሚሰጠው።
የሆነች ጥፋት የሆነች መንደር ላይ ስትሰራ እዛ ሀገር ውስጥ የሆነች ነገር የሆነች መጥፎ ነገር የሆነ ቀበሌ ውስጥ የሆነች መንደር ውስጥ እንኳ ብትሰራ ጠቅላይ ሚኒስቴር ነው ተጠያቂ። ጠቅላይ የሚለው ስም ራሱ ይሄ የህዳሴ ግድብ ተጠሪነቱ ቀጥታ ለጠቅላይ ሚኒስቴሩ የሆነ ልዩ ጽሕፈት ቤት ተቋቁሞ ቀጥታ ጠቅላይ ሚኒስቴሩ የሚመራው መሆኑ እየታወቀ፣ የሚቆጣጠረው መሆኑ እየታወቀ፣ በየሳምንቱ እየሄደ የሚጎበኘው፣ live የሚተላለፍ መሆኑ፣ ሁሉ ነገር የሚከታተለው መሆኑ እየታወቀ፣ ስራውም የሱ አይደለም እቅዱም የሱ አይደለም ብሎ ክህደት ይዞ መጥቶ ያንን ለማዛባት የሚደረግ ፕሮፓጋንዳ እኔ ማን ነው የሚሰማኝና የሚያምነኝ ብለው ይሄንን እንደሚደክሙ እኔ አይገባኝም። ማን ይሰማኛል ማንስ ያምነኛል ብለው ይሄን ያህል እንደሚደክሙ ማለት ነው። ስለዚህ ብዙ ይደክማሉ። ህዝቡ ግን አሁን ታዝቧቸዋል። የሆነ ሆኖ ግን የኢትዮጵያ እናቶች ግድብ ነው ይሄ። የኢትዮጵያ ደካማ እናቶች፣ ኩበት የሚሸከሙ እናቶች፣ ጭራሮ ለቅሞ የሚያድሩ እናቶች የገነቡት ግድብ ነው። የትኛውም ቦታ ላይ ሰልፍ ሲጠራ፣ የትኛውም ቦታ ላይ ድጋፍ ሲጠየቅ ቪዲዮዎቹን ሄዳችሁ ወደኋላ እዩ። የኢትዮጵያ እናቶች ከፊት ነው የሚቆሙት። ከፊት ተገልብጦ ነው የሚወጡት። ለሌላ ነገር፣ ለፖለቲካ፣ ለምናም ወጥቶ አያውቁ። ለህዳሴ ለአባይ ከተባለ ግን አንዷ የኢትዮጵያ ሴት በየትኛውም የገጠር መንደር ያለች ድሃ አትቀርም። ይሄ የድሃ ፕሮጀክት ነው። የኢትዮጵያ እናቶች ፕሮጀክት፣ የሀብታሞች አይደል፣ የሚሊዮነሮች አይደል። እያንዳንዷ እናት እንባዋን በጭስ ምክንያት ያንን አይኗን የሚያቃጥለውን አይኗን እየጠረገች ወጥታ የምትችለውን አድርጋ የገነባችው ግድቧን። በዚህ ላይ ማላገጥ፣ በኢትዮጵያ ላይ ማላገጥ፣ በኢትዮጵያ ሕዝብ ላይ ማላገጥ ዋጋ አያስከፍለንም፣ ምንም አይመጣብንም ብሎ የሚደረግ ነገር ቢያንስ ለሞራል ለእናንተ ይህን ለምታደርጉ፣ ከጠላት ጎን ለቆማችሁ፣ ኢትዮጵያ የራሷን ወደብ ተነጥቃ መወሰዱን እያወቃችሁ፣ ህሊናችሁ እያወቀ፣ ኢትዮጵያ የራሷን ውሃ፣ የራሷን አባይን፣ የራሷን የግሏን ነገር መገደቧን እያወቃችሁ፣ ያውም ደግሞ ለኤሌክትሪክ መሆኑን እያወቃችሁ፣ ያውም ደግሞ ቢሄድ ወደ ግብፅ ነው፣ የትም ልናስቀረው አንችልም። እናስቀረው እንኳን ገድበን ብንል ከአቅማችን በላይ ነው። ምንም አድርገን ልናቆመው ማንችለው የፈጣሪ ስራ የሆነ ነገር ነው። ይሄ በሆነበት ሁኔታ የኢትዮጵያን በማውገዝ፣ መንግስትን ጥላሸት በመለቅለቅ፣ ጠቅላይ ሚኒስቴርን ጠቅላይነቱን የሚያሳጣ ነገር ውስጥ ትገባላችሁ። ሲፈለግ የማይመለከተውን ነገር እሱ ላይ ትለጥፋላችሁ ስሙን ለማጥፋት ስትፈልጉ። አሁን ደግሞ በጎ ነገር ተሰርቶ ደግሞ ድል ማድረጉን ደግሞ ስታዩ ደግሞ የእሱ ድል አይደለም ብላችሁ ሌላ ነገር ደግሞ አምጥታችሁ ሌላ ድል አድራጊ ትፈልጋላችሁ። ምን አይነት ህመም ነው? ምን አይነት ደዌ ነው? ምን አይነት በሽታ ነው እሱ? ምን አይነት ነው? ኢትዮጵያውያን ምን አይነት ችግር ነው ውስጣቸው ያለው? እኔ ብዙ ጊዜ ለመረዳት ሞክራለሁ እንደዚህ አይነት ሰዎችን። ምን አይነት በሽታ ነው ይሄ? ከበሽታ አይነቶች ብዙ አይነት በሽታ ነው ተብሎ ያልተለዩ ህመሞች አሉ እና ከነዛ የትኛው እንደሆነ ለመለየት ብዙ ጊዜ ከሐኪሞች ጋር እማከራለሁ፣ ግን ላውቀው አልቻልኩም። አሁን አንድ ሰው አለ። ለምሳሌ አሁን ኢትዮጵያ የአሰብ ግድብ የኢትዮጵያ ነው ሲል፣ አሰብ መገንጠል የለበትም ሲል፣ ለኤርትራ መሰጠት የለበትም ሲል ሲጮህ የኖረ ሰው አሁን ወጥቶ አሰብን የኢትዮጵያ መንግስት እያለ ያለው ለ UAE ሊሰጠው ነው ብሎ ሲናገር ሰማዋል። ለ UAE ሽጦ ተዋግቶ ይዞት ከዛ ለ UAE ሊሰጠው ማለት ተመልከት። ይሄንን የሚሰማና የሚያምን ደግሞ አለ። Click like የሚያደርግ ደግሞ share የሚያደርግ ደግሞ አለ ደግሞ።
አንዴ ቃለ፣ አንዴ ቃለ።
በአጭሩ ምን ልላችሁ ነው፣ የኢትዮጵያ ልጆች እንኳን ደስ ያላችሁ። እኛ ደስታችንን እናጣጥም፣ እኛ ወደፊት እንሂድ። እነሱ ቅንጣት ታክል የዝንብን አቅም ያህል ወደኋላ ሊያስቀሩን የሚችሉ አይደሉም። አቅምም ያላቸው አይደሉም። ለራሳቸው የሚሆኑ አይደሉም። እንኳንና ኢትዮጵያን ወደኋላ ሊጎትቱ፣ ኢትዮጵያ ከያዘቻቸው የልማት ግቦች ሊያደናቅፉና ሊያቆሙ ሊበትኑ ቀርተው ለራሳቸው ራሳቸውን ችሎ የሚቆሙም አይደሉም። በአስተሳሰባቸውም ጽናት ያላቸውም አይደሉም። ብቃት ያላቸውም ብርታት ያላቸውም አይደሉም። ከንቶዎች ናቸው። ከምላስ ውጭ ምንም ነገር የሌላቸው ናቸው። እና እኔ አሁን ማየት ያለብን እኛ ደስታችንን ማጣጣም፣ ለሚቀጥለው ፕሮጀክት ደግሞ ራሳችንን ማዘጋጀት። ቀጣይ ስራዎች በጣም ብዙ አሉ። እንደተባለው የ nuclear plant ኡ ስራ ይጀምራል፣ ነዳጁ ይወጣል። ይሄ ትልልቅ ነገሮች ናቸው ከዚህ በኋላ እየመጡ ያሉ። ይሄ አገር ከ5 ዓመት በኋላ ምናልባትም በአፍሪካ በኢኮኖሚ ግንባር ቀደም ሀገር ነው የሚሆነው። እርግጠኛ ሆኜ የምነግራችሁ ይሄ ይሄ በምንም አይነት ምክንያት እንዳትዘናጉ። በጣም በከፍተኛ ፍጥነት እናድጋለን፣ እንለወጣለን። ሁሉም resource ኣችን በእጃችን የሆነ ህዝብ ነን። ባንኮች በእጁ የሆነ ህዝብ ነው ያለው። እኛ ከየትኛውም የአፍሪካ ሀገር ሀብታም ነን ስንል ባንኮቻችን በእጃችን ናቸው፣ ከተሞቻችን በእጃችን ናቸው፣ ህንፃዎቻችን ኢትዮጵያውያን ናቸው። የውጭ አይደለም ያለው። አንድም የውጭ ዜጋ ኢትዮጵያ ውስጥ ህንፃ ያለው የለም። አንድም የውጭ ዜጋ ባንክ ያለው የለም። አንዱም የውጭ ዜጋ ቴሌኮም ያለው የለም። እኛ ሁሉ ነገር በእጃችን የሆነ ሀብታሞች ነን፣ ሀብታሞች ነን። ይህንን ነገር እንዳንረሳ። በአፍሪካ leading airline ያለን ብቸኛ አገር፣ ማንም የማይደርስበት የደረስን ሀገሮች ነው። የመጨረሻ ከኛ ቀጥሎ ያለው የግብፅ አየር መንገድ በእጥፍ ነው የምንበልጠው፣ በእጥፍ በብዙ ነገሮች ማለት ነው። እና ይሄ ነው። በሌሎችም ዘርፎች በእንደዚህ አይነት ሁኔታ እንቀጥላለን። የኢትዮጵያ ልጆች በድል አድራጊነት መንፈስ ውስጥ፣ ስሜት ውስጥ መቆየት አለብን። እጅግ ታላቅ ደስታ፣ እጅግ ታላቅ የምስራች በእያንዳንዳችሁ ቤት ውስጥ ይሁን። አዲሱ ዓመት የመልካም ዓመት እንዲሆንላችሁ እመኛለሁ። መልካም አዲስ ዓመት፣ መልካም እንቁጣጣሽ። እያንዳንዳችሁ ይችን እንቁጣጣሽ በልዩ ሁኔታ እንድታከብሯት፣ ከዚህ በኋላ የኢትዮጵያ ችግር ሁሉ ከስሩ ከመሰረቱ ተነቅሎ የተጣለበት ጊዜ ነው። ይህንን ነገር እመኑና ተቀበሉ። ይሄ የማይቀር ዕዳ ነው። የኢትዮጵያ ማደግ ማንም ወደኋላ ሊጎትተው የሚችለው ደረጃ ላይ ያለ አይደለም። ስለዚህ ይህንን ተረድተን ከሀገራችን ባንዲራ ጎን እንቁም። ባንዳም ይመጣል፣ ሁል ጊዜ ሊያዘናጋ ይመጣል፣ የተለያየ ነገር ሊያደርግ ይመጣል። እኛ ግን ነቅተን ሀገራችንን መጠበቅ አለብን። የሀገራችንን ጥቅሞች መጠበቅ አለብን። መንግስታችንን መጠበቅ አለብን። መደገፍ አለብን፣ ማገዝ አለብን። ያንን ስናደርግ እናሸንፋለን። እነሱ የጃጀ ሽማግሌ፣ የሞተ፣ አንድ ነገር የማይሰራ ሽማግሌያቸውን እንኳን ያግዛሉ፣ ይደግፋሉ። እኛ ግን actively 24/7 የሚሰራ መሪያችንን ልናፍርበት አንችልም። ፊት ለፊት መደገፍ መቻል ይኖርብናል። ከዚህ በኋላ ጊዜው የሚጠይቀው እሱን ስለሆነ thank you፣ ተባረኩልኝ። መልካም በዓል፣ መልካም አዲስ ዓመት። የምትጠይቀኝ ነገር ካለ I'm ready።
አይ thank you, thank you አንቴ፣ ከልብ አመሰግናለሁ። እሺ ሙሄ፣ ወደ አንተ ልምጣ። 8 ደቂቃ አለ። በተነሱ ጉዳዮች ላይ ምን ትላለህ?
እሺ፣ አመሰግናለሁ። እንግዲህ በመጀመሪያ ዛሬ የገባበት ዓላማ በግድቡ ጉዳይ ያለውን ጥቅል ስሜት ጋር በተያያዘ ነው። እኔ እንግዲህ የምለው ምንድን ነው፣ ይህንን ግድብ የኢትዮጵያኖች አሁን ላይ እንግዲህ የኢትዮጵያኖች የጋራ ደስታ የሚሆን ግድብ ነው ብዬ ነው የማስበው። ማመስገን ካለብን ውጥኑን በንድፈ ሀሳብ ካስቀመጡት ከቀዳማዊ ኃይለሥላሴ ጀምረን በተዋረድ መንግስቱ ኃይለማርያም፣ ከዚያም እንዳይቋረጥ ጨርሶ ለጀመረው ጠቅላይ ሚኒስትር መለስ ዜናዊ፣ ከዛ በኋላ ከእሱ ህልፈት ማግስት የተለያዩ ተቀራማቾች በነበሩበት time ራሱን አጣብቂኝ በሆነ situation ውስጥ ሆኖ ጉዳዩን እንዳይቋረጥ ሲሰራ የነበረው የዚያኔው ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ከዛም አልፎ እንግዲህ የመጨረሻውን የፍጻሜውን ተቋዳሽ የሆነው እድለኛው፣ በአንድ በኩል እድለኛው መሪ የሚባለው ጠቅላይ ሚኒስትር አብይ አህመድ ምስጋና ይወስዳሉ ብዬ አምናለሁኝ። ከሁሉም በላይ ግን ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በየ pocket area ው ላይ ያሉ የኢትዮጵያ እናቶች፣ ህፃናቶች፣ ተማሪዎች፣ የመንግስት ሰራተኞች፣ መምህራን ሁሉም በህዳሴው ግድብ ጅማሮ ዋዜማ ላይ ያሳዩት መነቃቃትና እየከፋቸውም ደስ እያላቸውም ያላቸውን contribute ያደረጉ ሁሉ የዚህ ግድብ መጨረስ በራሱ የጀመሩት ድላቸው ፍሬ መሆኑን ማብሰር ይገባናል ብዬ አምናለሁ። ከዛ ባሻገር በዚህ ግድብ ዙሪያ የተለያዩ ነገሮች ይወራሉ። እንግዲህ አሁን ማለቁ እንደምናውቀው ከዛ በኋላ ያሉ ብዙ ነገሮች አሉ። ካለቀ በኋላ ለሚኖሩት ማናቸውም ስራዎች ከፍተኛ አስፈላጊ ነው ተብሎ የሚታሰበው የሀገሪቱ ሰላም እና መረጋጋት ነው ብለን እናምናለን። የሀገሪቱ ሰላም እና መረጋጋት ልክ ግድቡ እንዳለቀ ሁሉ ኢትዮጵያኖች የዚህ ግድብ ቀጣይነት፣ ተጠቃሚነት ማህበረሰቡን ሊያገለግል የሚችለው ሀገሪቱ ባለችበት ሁኔታ ከቀጠለ ሊሆን ስለማይችል ሁሉም ወደ አንድ መድረክ መጥተው ተወያይተው የሀገሪቱን ሰላም ወደ ነበረበት መመለስ የሚችሉበት environment መፈጠር አለበት ብዬ አምናለሁኝ። ይሄ የራሴ ምኞት ነው። ያ ካልሆነ ለውጡንም appreciate ማድረግ የምንችልበት አጋጣሚ ስለማይፈጠር ማለት ነው። ከዛ ባሻገር እንግዲህ የታሪክ አጋጣሚ ሆኖ ትላንትና ግድቡ ሲጀመር ተቃዋሚ የነበሩ፣ ቦንድ ሲሸጥ በየ office ኡ እየሄዱ ቦንዱን የሚያስመልሱ የነበሩ ሰዎች፣ ሀሳቡን በዋናነት ከሌላ conspiracy theory ጋር ገብተው ሲከራከሩ የነበሩ ሰዎች ታሪክ ተቀይሮ ሀገር ቤት ተቀምጠው የኢትዮጵያን ባንዲራ ሲውለበለብ፣ ዜማው ሲዜም አንገታቸውን እየነቀነቁ የነበሩ ማንጎዎች እና የማንጎ ምስሎች፣ እንግዲህ እናንተም እድለኛ ሆናችኋል። ነገር ግን ከእናንተ በተቃራኒ ቆመው የሀገር interest በየትኛውም አጋጣሚ ሊሸረሸር አይገባም ሲሉ የነበሩ ወጣት ብዕረኞች፣ ፖለቲከኞች ስም ለማንሳት እገደዳለሁኝ። እንግዲህ ጀዋር መሐመድ ሲራጅ ለዚህ ጉዳይ በባንዳነት የሚጠራ ስላልሆነ፣ ባንዳዎች ወንበር ይዘው በሚያከብሩበት ቀን የጀዋር መሐመድ ሲራጅ ስም አለመነሳት ንፉግነት ነው፣ ምንም ይሁን ምን ማለት ነው። ስለዚህ ጀዋር መሐመድ በዚህ ጉዳይ ስሙ ሊነሳ ሊወደስ የሚገባ ነው። ሀገር ተነጥቆ ከሀገር ውጭ stateless ነው የሚኖረው ልደቱ አያሌው እስካሁን ባለው መንገድ ውስጥ ስለ ኢትዮጵያ ግድብ በተመለከተ ምንም አይነት የህጸጽ አለበት ብዬ ስለማላምን እሱም ይህን credit እንዲወስድ ለማለት እወዳለሁኝ። ከዛ ባሻገር ግን ባለቀ ድግስ ላይ በታሪክ አጋጣሚ መጥታችሁ የድግሱን ትሩፋት በጎጠኝነት ለማስቀረት የምትፈልጉ የብልጽግና ካድሬዎች ልታፍሩ ይገባል። ይህ የብሔረተኝነት ማሳለጫ ወይም ደግሞ የአንድ ፓርቲ ማሳለጫ ሳይሆን የመላው ኢትዮጵያኖች በህይወት ያሉ፣ በህይወት የሌሉ፣ አሁን በሀዘን ላይ ያሉ፣ በአልጋ ላይ ያሉ፣ እግራቸው ተቆርጦ በክራንች የሚሄዱ፣ በሁለት እግራቸው ቆሞ የሚሄዱ፣ የከፋቸው ያልከፋቸው ሁሉ የጋራ ሰበዛቸው ስለሆነ እባካችሁን ድሉን የግለሰቦች የቡድኖች ለማድረግ አትጋጋጡ ለማለት እወዳለሁኝ። ስላየሁኝ ነው በተደጋጋሚ። ይህ የአባይ ግድብ በተመለከተ ማንም ሰው፣ ማንም ኢትዮጵያዊ ካለበት የሀዘን፣ የመከፋት፣ የመታረዝ፣ የብስጭት ጉዳይ ጋር ተያይዞ ምናልባት አንዳንዶች በሚያሽቃብጡ ልክ ስላላሽቀበጠ ባንዳ ሊባል የሚገባ ህዝብ አይደለም። በተለይ በተለይ በአማራ ክልል፣ በኦሮሚያ ክልል በግድቡ ዋዜማ የነበሩ የህይወት መጥፋቶች ሁሉ እንዳሉ ታውቃለህ ቴዲ። እነዛ ነገሮች ባሉበት ውስጥ ሁሉም ፌሽታ ውስጥ ይገባል ብሎ ማሰብ በእውነትም የሀገራችን ባህል፣ ወግ፣ ልማድና ትውፊት ያለማወቅ ነው ብዬ ስለማምን አንዳንድ ሰዎች ይሄንን ንግግራቸውን ቢቆጠቡ ጥሩ ነው። ይህ ግድብ ማለቁ የሀገሪቱ ችግር መፈታት ነው ብዬ አላምንም። ብዙ ችግሮች አሉብን። እነዛ ችግሮችን ለመፍታት እኔ with all ያለብኝን reservation እንዳለ ሆኖ ይህ በዘመናችን በታሪክ contest የማንደራረግበት አድዋችን ነው ብዬ ነው የማምነው። ይህን አድዋችን ግን ግብ እንዲደርስ ሁሉም credit ኡን መውሰድ እንዳለበት ማመን ብቻ ሳይሆን ግዴታችን መሆኑን understand ማድረግ አለብን ለማለት እወዳለሁ። ብልጽግናዎች it's better ራሳችሁን ወደ ውስጣችሁ ብትመለከቱ ጥሩ ነው። ይህ የኢትዮጵያኖች ነው። ይህ የኢትዮጵያኖች፣ የግፉአኖች፣ የሁሉም ደስታ ነው ብዬ ነው የማምነው። ወጥተው ስላልጨፈሩ፣ ወጥተው ስላላሞገሱ፣ ወጥተው ስላላሉ የውስጣችሁን ስለማታውቁ የውስጥ አዋቂ ለመሆን አትሞክሩ። በመጨረሻም ልጃቸውን በግፍ የተነጠቁት አቦይ በቀለ፣ የኢንጂነር ስመኘው በቀለ አባት ባሉበት የዚህ ደስታ ተቋዳሽ እንዲሆን ምኞቴ ነው። ለሁሉም ኢትዮጵያኖች እንኳን ደስ አላችሁ፣ እንኳን ደስ አለን። ግድቡ ተገድቧል። የግድቡ ትሩፋት ተቋዳሾች እንሆን ዘንድ በጋራ የምንሰራቸው ስራዎች አሉ። መንግስት ይሄንን ያለመጨረስ መብት አልነበረውም፣ የሞራል ብቃትም አልነበረውም። መጨረሱ ወደፊት ሰዎች ሊያዩት የሚችሉበት መንገድ ይከፍትለታል እንጂ ሊያመጻድቀው የሚገባ ጉዳይ አይደለም። አንዳንድ ጊዜ በማለፍ ዝም የምንላቸው ነገሮች ያለማለፍ ቦታ ውስጥ እንድንገባ ባታደርጉን ለማለት እወዳለሁኝ። ቴዲ ለሰጠኝ እድል በጣም አመሰግናለሁኝ። እንደ ሁልጊዜው ኢትዮጵያኖች ይለመልማሉ፣ ኢትዮጵያኖች ያድጋሉ። ኢትዮጵያኖች የሚያድጉት ግን ወደ ግራና ወደ ቀኝ፣ ወደ ታችና ወደ ላይ በመታኮስ ሳይሆን በሀሳብ ልዕልና፣ በሞራል ስክነት ማውራትና መነጋገር ስንችል ነው ብዬ አምናለሁኝ። የማንኪያ ዜሮች ላለፉት 2 ዓመታት ነገዶች ሲያደርጉ የነበረውን ትግልም እያመሰገንኩኝ እጨርሳለሁ። Thank you so much ቴዶ።
Thank you, thank you ሙያችን።
አንዴ ጉደኛውን እንስማውና በላይ በቀለ ወያ ወደ አንተ እመጣለሁ። በጣም በጣም ነው ማከብራችሁ፣ በጣም በጣም ነው የምወዳችሁ። ቅድም አንዳንዴ እንደዛ ያደርገኛል። እኔ ለመሰላችሁ እኔ በጣም ታማኝ ጓደኛ ነኝ። እኔ ጓደኛ ካደረጋችሁ በጣም ቁም ነገረኛ፣ ሰው አክባሪ እንዳያችሁኝ ነው። ሀሳባችሁን ከነ ልዩነቶቻችሁ ነው የምሰማው። ተከብራችሁ መታችሁ ተከብራችሁ እንድትሄዱ ነው ማደርገው። የሀሳብ ልዩነት ሊኖር ይችላል። እኔ መድረክ ነው የምፈጥርልህ። ከዛ እንደ አስፈላጊነቱ ጥያቄ ነው የምጠይቅህ። ጥያቄ በመጠየቅ እኔ የአማራ ፋኖችን ያህል በደንብ ጥያቄ ጠይቃቸዋለሁ። የእነሱን ያህል የምጠይቀው የለም። ኦነጎችን ጠይቃቸዋለሁ። ጥያቄ ጠየቅኩ ማለት እኔ እናንተ ጸበኛ ነን ማለት አይደለም። እንደ ሰው ደግሞ አጠፋለሁ። እኔ perfect አይደለሁም። ሳጠፋ ግን ጓደኞቼ እኮ ናችሁ፣ እኔም ብላችሁ እኮ ነው የመጣችሁት። Not እንደማያውቁኝ ሰዎች አይደለም ቤት ከፍታችሁ መሳደብ ያለባችሁ። እንደዛ ስታደርጉ ሳይ በጣም አዝንባችኋል። እኔ አሁን እናንተ ጋር የሆነ ድክመት ባይ በውስጥ ነው መጽፍላችኋል። Like friend ከሆንክ እኔ የሚገባኝ ያ ነዋ። የሆነ ነገር እንኳን ቅሬታ ካለ እኮ እዛ ጋር ፎቶ ዘቅዝቀህ ምናምና እንደዚህ ሲሆን በጣም ያሳዝናል። ያውም ደግሞ ስንት ነገር እየሰማሁ ቁጭ ብዬ ማለት ነው። ያን ካደረግክ በኋላ ደግሞ okay ካጠፋ sorry ማለት፣ sorry ሳትል እንደገና እንደ normal ደግሞ መተህ request ልከህ ገብተህ እኔ እኮ ተሰምቶኛል እኮ አይደል? So ለዛ ነው ቅድም የቅድሙ ልጅ የተናገርኩት ለዛ ነው፣ ባለጌ ስለሆነ ነው። በዛ ወደ እንድትረዱት ለማለት ነው። እና ደግሞ ነግሬያችሁ ነበር፣ እናንተም በ comment እየነገራችሁት ነበር፣ ብትወጣ ይሻላል እያላችሁት ነበር። ደግሞ ነገር እንዳትመጣ ብዬው ነበር። እና ያው የተለመደ ነገር አለ እዚህ ቲክቶክ ላይ ይሰድቧችኋል፣ ከዛ ሙልጭ ያደርጓችኋል። ከዛ ልፍ ስትሉ ጠዋት ይሰዳደቡና ከሰዓት ይገናኛሉ፣ ከዛ ማታ ይሰዳደባሉ፣ ከዛ ጠዋት ይገናኛሉ። እኔ እንደዛ አይነት ልጅ አይደለም። I'm sorry። እና በጣም እንደ አጋጣሚ ስጠብቀው ስለነበረ ነው ስትት ብሎ እንደሚመጣ አውቃለሁ። እና ለዛ ነው በህዝብ ፊት እንደዚህ ልክ ብዬ ነው። Tap tap ላደረጋችሁ ከልብ አመሰግናለሁ። ጉደኛው ልስማውና ከዛ ወደ በላይ በቀለ ወያ እንሄዳለን። ክብራትና ክብራን የተለያዩ ሀሳቦች ሰምታችኋል። የፋኖ ደጋፊዎች የራሳቸውን concern ተናግረዋል። የኦነጎች የራሳቸውን ተናግረዋል። ብልጽግናዎች የራሳቸውን ተናግረዋል። እናንተ ደግሞ ሰምታችሁ የምትወስዱት ደግሞ የራሳችሁ ግንዛቤ አለ። ከኛ በላይ መድረኩን ስላላገኛችሁ ወይም መግባት ስላልፈለጋችሁ ነው እንጂ ከኛ በላይ አዋቂዎች እዚህ ቁጭ አድርጋችሁ የምታስተምሩ መምህራኖቻችን እንዳላችሁ አውቃለሁ። አባቶቻችን እናቶቻችን እንዳላችሁ አውቃለሁ። በዚህ ውይይት ላይ ግን የራሳችሁ ግምጋሜ ደግሞ እንደሚኖር ተስፋ አደርጋለሁ። የኔ ኃላፊነት የተለያዩ ሀሳቦችን አየር ላይ እንዲውሉ ማድረግ ነው። ለዛ ደግሞ tap tap ላደረጋችሁ፣ copy ላደረጋችሁ በሙሉ ልባዊ ምስጋናዬን አደርሳለሁ፣ አቀርባለሁ። ጉደኛ ወደ አንተ ልምጣና ወደ በላይ ሄዳለሁ። ምን ትላለህ በአባይ ግድብ ግንባታ ዙሪያ?
Thank you ቴዲ፣ ሰላም ብያለሁ በመጀመሪያ። ሲቀጥል እንኳን አደረሳችሁ። ያው እንግዲህ አዲስ ዓመት ከፊታችን እየመጣ ነው። እንኳን አደረሳችሁ። ሌላው ደግሞ እንግዲህ ዋናው አጀንዳችን የአባይ ግድቡ ጉዳይ ነውና እንዳንድ ኢትዮጵያዊ እንዳንድ አማራ እንኳን ደስ አለን ማለት እፈልጋለሁ። ምናልባት ልዩነት ሊኖረን ይችላል። ልዩነታችን ከብልጽግና ጋር እንጂ ከሌላው የኢትዮጵያ ሕዝብ ጋር ልዩነት የለንም። ስለዚህ ኢትዮጵያ ስትለማ እኛም እኩል ደስ ይለናል። እንዲያውም እልፍ ባለ መንገድ ማለት ነው። ሁላችንም ተማሪ ሆነን ከተማሪ ኪሳችን ከሻያችን አወጠናል። የመንግስት ሰራተኛ ሆነንም በተመሳሳይ ከ payroll ኣችን እየተቆረጠ ተወስዷል። ስለዚህ የየራሳችን የየሁላችንም ድርሻ እስካለበት ድረስ ይህ ግድብ እውን ሆኖ በማየታችን እኔም እንዳንድ ኢትዮጵያዊ ደስተኛ ነኝ። ምንም እንትን የምልበት ምክንያት የለኝም። አንዳንድ ቅሬታዎች ሊኖሩኝ ይችላሉ። ለምሳሌ ከቅሬታዎች ውስጥ የኢትዮጵያ ሕዝብ ዳር እስከ ዳር እንግዲህ ምናልባት ባለ አቅሙ እዚህ ግድብ ላይ ምናልባት በወቅቱ ያልተወለዱ ህፃናት፣ ለአቅመ አዳም ያልደረሱ፣ ትምህርት ቤት ያልሄዱ ካልሆኑ በስተቀር ህፃናቱም ጭምር መዋለ ህፃናት ሁሉ ያሉት ህፃናቶች አንጡ እየተባሉ ሁሉም የየድርሻውን አድርጓል እና እንትኑ ላይ ግን 90% እና 10% የሚለው ነገር ትንሽ እንደ አንድ እንትን ትንሽ ቅር ብሎኛል። ምናልባት የህዝቡን እንትን ባይነገር ወይም ባይነኝ እኔ እንዲያው ካልሆነም ደግሞ ባይነገር ይሻል ነበርም የሚል ስሜት አለኝ። ህዝቡ በደስታ ነውና አውጡ ይሄን ግድብ፣ ገበሬው ጥጃውን ሽጧል፣ በሬውን ሽጧል፣ ጥማድ ግማሽ በቃ ማድረግ የሚገባውን ነገር በሙሉ አድርጓልና ትንሽ አለ አይደለ የሆነ ነገር የጎደለው አለ ብዬ አስባለሁኝ። እዚህ ላይ 90% ኡን በባንክ ነው የተሸፈነው፣ ሌላው የሚል ነገር ስላለ እዚህም ደግሞ ከ10% ኡም ደግሞ ሌላ የሚካፈል አካል ይኖራል እና እውነት ለመናገር በተገቢው መንገድ ተገልጿል ብዬ አላሰብኩም። እዚህ ላይ ቅሬታ አለኝ። ከዛ ውጭ ግን ምናልባት ይህን ግድብ የኢትዮጵያ ሕዝብ የኔ ብሎ ሲሰራው ምናልባት ነገ ነገ በኋላ እኛ ባንደርስበት፣ እኛ በህይወት ባንኖር ልጆቻችን ይጠቀሙበታል የሚል እሳቤ ኑሮት ነውና ይህን ግድብ የተገነባው። አጠቃቀሙ ላይ ምናልባት ከህዝቡ የኢትዮጵያን ህዝብ ተደራሽ ካደረገ በኋላ ነው ለሌሎች ወይም ሀገሮች የሚሸጠው ነውስ ከነሱ የተረፈው ነው ለኢትዮጵያ ህዝብ አገልግሎት የሚውለው የሚለው እሱ ላይ ነው እኔ ጥያቄ ያለኝ። ምናልባት ይህን ያህል ለፍተህ ህዝብ ለፍቶ ተስፋ ልክ እንደ ባህር ልጁ ነው እየተንከባከበው ምን ላይ ደረሰ የሚል ሚዲያው ያልደረሳቸው ምን ላይ ደረሰ የኢትዮጵያ ግድቡ ምን ላይ ደረሰ ብሎ የሚጠይቁ ሚዲያ የማያዳምጡ የገጠር ሰዎች አሉና እነኚህ ሰዎች ልክ እንደ ልጃቸው እየተንከባከቡት ነው ማለት ትችላለህ። ጠየቁ ማለት ነገን ይናፍቃሉ፣ ምን ላይ ደረሰ ብለው እያሰቡ ነው ማለት ነውና አጠቃቀሙ ላይ ምናልባት ክፍተት እንዳይፈጠርብን ሌላ ችግር እንዳያመጣብን ነው እንጂ እውነት ለመናገር ሰይጣን ካልሆነ በስተቀር በግድቡ ቅሬታ ኑሮተኝ አይ ነው። እኛ ጥያቄ አለን። በጥያቄያችን መመለስ በሚገባው መንገድ እየጠየቅን ነው። ነገር ግን ከልማት በስተጀርባ ሆነን አይደለም። ልማቱ ማንም ይሁን ቴዲ፣ አንዳንድ የምትናገራቸው ነገሮች እኔ ደስ ከሚለኝ ነገር ነገ ጧት ፋኖም ስልጣን ያዝ ኦነግም ስልጣን ያዝ ልማቱ ልማት ነው፣ ይቀጥላል፣ አለቀ። እኔም እሱን እስማማለሁ። ምክንያቱም ልማት የሌለበት ባዶ ወና የሆነ ሀገር ህዝብ የሌለው ሀገር አይደለም። ሀገር ሲባል ህዝብ ነው። ህዝብ ደግሞ አንዱ እንደዚህ አይነት ልማት ሲኖር ነው። ከዛ ውጭ burden ነው የሚሆነው። ስልጣን ይዘህ ስታበቃ ልማት የሌለበት ምንም የሌለበት ሁሌ እርዳታን የሚጠብቅን ህዝብ ይዘህ ስልጣን ብትይዝ እውነት ለመናገር በነጋታው ሌላ ደግሞ ኃይል ይነሳብህና አንተም አመት 2 አመት ሳትሰራበተኝ የመገልበጥ አባዜ ይኖራል እና ልማት ሲኖር ግን ጥሩ ነው። ያደገ ህዝብ ይዘህ የሰለጠነ ህዝብ ይዘህ ስልጣን ስትይዝ የተሻለ እንትን መሄድ ትችላለህና እኔ ጥያቄ እንኳን ቢኖረን በልማቱ ጉዳይ ላይ ምንም አይነት ተቃውሞ የለኝም። ቅድም ዋንጋሪ አንድ ነገር ሲያነሳ እኛ የደበቅነውን ነገር እነሱ ሊያነሱት ይፈልጋሉ ብሎ የሆነ ነገር ነካ ሲያደርግ ሰምቻለሁ። እነማን እንደሆነ እኔ ተረድቼዋለሁ። እኔም ምናልባት ያን ጉዳይ ላይ detail ሲኬድበት ምናልባት እንዳሁኑ ተጋብዤ እንትን ምል ከሆነ እንትን ማለት ማንሳት ፈልጋለሁ። አሁን detail ባልሄድበት የተሻለ የሚሆነው መሐመድ አሁን የተናገረው ትክክል ነው። ሁሉም በፊት የነበሩትም አሁን ያለውም ቢሆን በተገቢው መንገድ እንደየድርሻቸው መመስገን ያለበት መመስገን አለበት ብዬ አስባለሁ። አልሰራም ልንል አንችልም። ክፍተቶች ሊኖሩ ይችላሉ። እነዛን ክፍተቶች እንዲስተካከሉ መጠየቅ ነው። የሚስተካከል ከሆነ ለምሳሌ የአባይ ግድብ መጀመሪያ መሰረቱ ሲጣል 6500 ሜጋዋት እንደሚያመነጭ መረጃው ነበረን። እሱ 6500 ሜጋዋቱ አይደለም አሁን ለምርቃን የደረሰው፣ የተወሰነ ነገር ተቀንሷል። ለምን ብለን እሱን መጠየቅ ነው። ለምን ተቀነሰ? እሱ ላይ ነው። እኔ በቃ ሙሉ በሙሉ አልተመረቀም እንድትል የሆነ ነገር እንድትጠራጠር የሚያደርግህ የቀረው ለምንድን ነው? እቅዱ ከእቅዱ በታቀደለት የታቀደው እቅድ በትክክለኛው መንገድ 6000 ሜጋዋት 6500 ሜጋዋቱ አፈጻጸም ላይ ያልደረሰው ለምንድን ነው የሚሉትን ነገሮች ማንሳት እንችላለን። ከዛ ውጭ ግን እንደው ዝም ብሎ በደፈነው ልማቱ የኛ አይደለም፣ እኛ አሁን የህልውና ትግል ላይ ነንና እሱ እውነት ለመናገር እንደ ሰውኛ ትንሽ አያስኬድም ብዬ አስባለሁ። ቴዲ፣ ትክክለኛው መንገድ መከተል ነው ያለብን። ስልጣን እንይዛለን፣ ሀገር እንመራለን ብለን እስካሰብን ድረስ የወደቀ የሞተ ሀገር ይዘን አይደለም ሀገር ልናስተዳድር የምንችለው። ማንም ይሁንም ጠላትም ያልመው ወዳጅም ያልመው የለማውን ሀገር ግን መቀበል፣ ልማቱን መቀበል፣ ከልማቱም ተቋዳሽ መሆን፣ ደስተኛ መሆን አለብን ብዬ አምናለሁ። ቴዲ፣ አመሰግናለሁ።
በነገራችሁ ላይ የመጀመሪያ ጊዜ የመጣ ሰዓት ይሄ ልጅ የተናገረ ሰዓት ነገር ታስታውሳላችሁ? ይሄ ትክክለኛ አማራ ነው። በነገራችሁ ላይ አሁን አማራን ራሱ እንደ ህዝብ የሚያሰድቡት እነዚህ አንዳንድ ሰርገው የገቡ አሉ። እነሱ የሚሰጡትን ትንታኔ ሰምታችሁ ሙሉ ግምጋሜ ባትወስዱ፣ በተደጋጋሚ እንደተናገርኩት በሀገራዊ ጉዳይ ላይ የማይደራደሩ፣ አንገታቸውን የሚሰጡ፣ ሌላ ሌላ ነገር መንግስት እንደፈለገ በአፍጢሙ ይጥልልሃል። በሀገር ጉዳይ ግን የማይደራደሩ ብዙ አማራዎች አሉ። እንደ ቀልድ አትዩ። እዚህ ጋር ዝም ብሎ አበባ ምናምን ስለተላከለት እንደፈለገ የሚናገረውንም እሱን አትውሰዱት። እነሱም ቢሆኑ ኢትዮጵያዊነት ተነካ የተባለ ሰዓት እኔ እንግዲህ ካለኝ experience ይለወጡባቸዋል።
አገር ተነካች ሲባል እነዚህ ለጊዜው ዝም ብሎ በቃ እዚህ ለበሽቅ ምናምን ስለገቡ ነው። በተረፈ ቅድም የተናገረው ነገር ቁልፍ ነገር ነው። ታጣቂ ቡድን ኦነግም ይሁን TPLF ፋኖም ነገ 4 ኪሎ ስትገባ የምታስወግደው መንግስት ይህን ግድብ ቁልፉን ይዞ አይሄድም እኮ። ግድቡን ኪሱ ውስጥ ከቶ ይዞ አይሄድም። ይዞ ይሄዳል እንዴ? ይዞ አይሄድም። እንደውም የቤት ስራ ያቀልላቸዋል። እናንተ ስለ ቀጣይ ስራ እንድታስቡ ነው የሚያደርጓችሁ። እና ይሄ ነው የብሔራዊ ጥቅም ማለት፣ የሀገር ጉዳይ ማለት ይሄ ነው። At the end of the day ሀገር ለማስተዳደር አለ የምትመጡት በዛው ነው። ግን ስትጠይቁ ደግሞ technical የሆነውን ጥያቄ ይጠይቃለ። Okay፣ እኛ ብንሆን 6500 ምንድን ነው እዚህ ጋር የተጻፈው 5150 ሜጋዋት ነው አይደል? 6150 ሜጋዋት ነበር መጀመሪያ ሲሰራ የነበረው። አሁን 5150 ለምንድን ነው የሆነው? እኛ ብንሆን 7000 እናደርገው ነበር። እኛ ብንሆን 13 ተርባይን ብቻ ሳይሆን 20 ተርባይን እናደርገው ነበር። ፖለቲካ ሲሰራ እንደዛ ነው። እኛ ብንሆን የህዳሴ ግድብ ግንባታን ጉባ ላይ ሳይሆን፣ ቤንሻንጉል ሳይሆን እንደው የምንሰራው መሀል ላይ ነበር። ምክንያቱም ጥግ ላይ ስለሆነ ለመመታትም ለ security ም አስቸጋሪ ስለሆነ መጀመሪያ ጃንሆይ ያስጠኑበት ቦታ ላይ ነበር የምናሰራው። እንዲህ እንዲያውም ብናወራ አንድ ነገር ነው። Because ሀገርን ወደ ከሀገር ለሀገር ካለ ቅናት በመነሳት የምታደርገው ነገር ነው። አልፎም ደግሞ ፖለቲካ እየሰራ ነው። ህዳሴ ግድብ ይፍረስ ካልከኝ ግን፣ ይፍረስ የሆነ ነገር ይፍረስ ካልክ፣ የባህር በር አልፈልግም ካልክ ምናምን እንዲህ አንተ ጥያቄ ምልክት ውስጥ ወድቃለህ ማለት ነው። እንዲህ የሚሉ የእኛ ወገን ናቸው ብዬ ለመቀበል ይከብደኛል። ሆነ ለመናገር ነብር ዥንጉርጉርነቱን ኢትዮጵያ ኢትዮጵያዊነቱን ሊለውጥ አይገባም እንደሚለው ሁሉ የእኛ የሆኑትን በንግግሮቻቸው ማወቅ እንችላለን። የትኛውም ሀገር በሀገራዊ ጉዳይ ላይ እኔ ሲደራደር አይቼ አላውቅም። ያን ለማለት ነው። Thank you ጉደኛው በላይ በቀለ ወያ። የመጨረሻ እስኪ ሀሳብህን ብትችል በግጥምም የምታገባደው ከሆነ በንግግርም ከሆነ 4 ደቂቃ ልስጥህና እንዳማረብን እንሰነባበታለን። እኔ አድማጭ ተመልካቾችን ተሰናብቼ የዕለቱን ፕሮግራም እዘጋዋለሁ። በላያችን ያንተ ነው ደቂቃው።
እሺ ቴዶ፣ አመሰግናለሁ በድጋሚ እድሉ ስለተሰጠኝ። እንዲሁም ውጭ ያላችሁ እስካሁን እየተከታተላችሁ የነበራችሁ ኢትዮጵያውያን በሙሉ እንኳን ለአዲሱ ዓመት አደረሳችሁ፣ እንኳንም ደግሞ ለህዳሴው ግድብ ምርቃት አደረሳችሁ እላለሁ። እንኳን ደስ አላችሁ። በመቀጠል ሲሄድ አንዳንድ እዚህ የተነሱ ሀሳቦችን ሊና እኔ መስተካከል አለበት ብዬ ከአዲስ ዓመት ጋር ማያይዤ ልናገረውና ይሄ ሙት አንጋሽነት የሚባል ነገር አለ። ሙት አንጋሽ አሁን ለምሳሌ እኔ ግድ የለኝም የመለስ የጠቅላይ ቀድሞ ጠቅላይ ሚኒስትር የመለስ ዜናዊ ሐውልት ቆመ፣ የኢንጂነር ስመኘው ቆመ፣ የማንም ቆመ፣ እኔ ግድ የለኝም። ግን የሚጠቅሱት እንኳን የሞቱትን ነው። ምስጥ ናቸው እነዚህ ሰዎች፣ ምስጥ ነው ሬሳ የሚያሳድደው ሁል ጊዜ። በህይወት ያለ ሰውን ማወደስ አይፈልጉም። በህይወት ያለ ሰውን ማሞካሸት አይፈልጉም። ሁሌ የሞተ ጋር ነው በቃ የሚለጠፉት። ይሄ ምስጣዊ ባህሪ፣ ይሄ ባህሪ ከኛ ከአእምሯችን ከአስተሳሰባችን መወገድ አለበት ብዬ ነው የማስበው። እኔ እንደ ግለሰብ ብጠየቅ የእውነቴን ነው። እኔ ሁሉም ኢትዮጵያ የሚያስማማል ብዬ የማስበው ለምሳሌ አባይ ግድብ ላይ እኔ የእጅጋየሁ ሽባባው የጂጂ በግብዳው ተሰርቶ እስከ ጥቅሱ ነው በቃ የማያረጅ ውበት የማያልቅ ቁንጅና ተብሎ በግብዳው ቢሰራ እኔ እስማማለሁ። ለምሳሌ እንደ ግለሰብ ገባ። ከዛ ውጪ ከዛ ኃይለ ስላሴን ታደንቃለህ። እዚህ ጋር ይመጣና ደግሞ አሁን ያለውን ይኮንናል። ምንም እኮ የማይገናኝ ነው ጭራሽ። ኃይለ ስላሴ ጋር ከሆን ክብር ምስጋና ይገባቸዋል ይላል። እዚህ አሁን ያለው ስርዓት ጋር ደግሞ ሲሆን ደግሞ ኤልፓ ነው እየሰራ ያሉ ይላል። እንዲህ የተምታታበት ሁል ጊዜ የማላዘንና የድንኳን ፖለቲካ አለ፣ የለቅሶ ፖለቲካ የሚሰሩ ሰዎች አሉ። እና እነሱ የሚቀጥለው አመት የማታላዝኑበት አመት ይሁንላችሁ፣ ሀዘናችሁን ለቅሷችሁን በደስታ የምትለውጡበት ዘመን ይሁንላችሁ እላችኋለሁ። እኔ ሁለት መስመር ግጥም ለነሱ ብዬላቸው ልሰናበት። ግድ የለም ልማድ ነው፣ እዛም ሄዳ አልቅስ፣ እዚህም ሄዳ አልቅስ፣ እግዚአብሔር ያጽና ስልህ አሜን ብለህ ደቅስ ነው። በቃ ደቅሱላችሁ። አመሰግናለሁ እድሉን ስለሰጠኝ። መልካም አዲስ ዓመት ይሁንላችሁ። ሁላችሁም
መልካም አዲስ ዓመት።
የሚመጣው ዓመት ሁላችንም ነውራችንን፣ እኔን ጨምሮ ነው የምላችሁ፣ ነውራችንን የምንገድብበት፣ ስድባችንን የምንገድብበት፣ ድንቁርናችንን የምንገድብበት፣ ዘረኝነታችንን የምንገድብበት ዘመን ያደርግልን። ይሄን ሁሉ ከገደብን የተሻለ ግድብ ነው የምንሰራው ከአባይ የበለጠ።
አሜን።
ሰላም ሁኑልኝ።
Thank you በላያ። ሰላም ዋል። ሰላም።
Thank you.
Okay፣ ክብራትና ክብራን እንዴት ናችሁ? ሁሉ ሰላም ነው ወይ? ሁሉ አማን ነው ወይ? በላይ በቀለ ወያ ገጣሚ ነው፣ የስነ ጽሁፍ ሰው ነው። እንዴት ነበር? ሁሉ ሰላም ነው? የተለያየ ሀሳቦችን ሰምታችኋል። በሀገራችን ጉዳይ አይደለም፣ በሀገር ጉዳይ my friend፣ ቤተሰብ ውስጥ ራሱ እኛ ቤተሰብ አምስት ነን። በቤተሰብ ጉዳይ እንኳን አምስታችን አንስማማም። እኔ ከታላቅ ወንድሜ፣ ከታናሽ ወንድሜ፣ ከእህቴ፣ ከእናቴ፣ ከአባቴ ጋር አትስማማም። ትስማማለህ? ተው፣ እንደው አምስት ቤተሰብ ብዙ ነው። ከሚስት ጋር እኮ አትስማማም። አንስማማም እኮ። ሰው ከራሱ ጋር የማይስማማበት ዘመን ላይ ነው ያለነው። ብቻውን እያወራ ይሄዳል። ሰው እኮ ከተፈጥሮ ጋር ይጣላል፣ ከፈጣሪ ጋር ይጣላል። Imagine ደግሞ ከ130 ሚሊዮን ህዝብ ጋር አንድ እንሁን የሚባል ነገር የለም። አንድ የምንሆነው በሀገራዊ ጉዳይ ነው። በሀገራዊ ጉዳይም ቢሆን የጋራ ጠላት ሲሆን ነው። በተረፈ ግን እንዴት እንሂድ በሚለው ጉዳይ ላይ የተለያዩ ሀሳቦች ሊኖሩ ይችላሉ። የተለያዩ ሀሳቦችን መንሸራሸራቸውን አትጥሉ፣ አንጥላ ለማለት ያለው። እሺ፣ ለእኔ የምታነሱልኝ ጥያቄ ካለ አንድ 2 ደቂቃ 3 ደቂቃ ቆይና እወጣለሁ። Tap tap ላደረጋችሁ፣ copy link share ላደረጋችሁ ልባዊ ምስጋና ይድረሳችሁ። ያላስገባኋችሁ ከልብ ይቅርታ ጠይቃለሁ። ነገ ስለምገባ ከነገ ወዲያ እንደዚሁ በዚህ ጉዳይ ላይ እንቀጥላለን። ዩቲዩብ ላይ post ያደረኩላችሁ ትናንት የተሰራ ፕሮግራም አለ። More እኔ ወደ ዩቲዩብ ለመሄድ እያሰብኩኝ ነው። ምክንያቱም ቲክቶክ ላይ መጥቼ እንደዚያ ካወያዩ ወይም በኋላ እንደገና ብዙ hassle ስላለው ዩቲዩብ ላይ ግን ቁጭ ብለህ አውርተህ ምናምን ምናምን ነው። ቪዲዮ edit አድርጌ ብዙ አገልግያችኋለሁ፣ ብዙ አወያይቻችኋለሁ። ምናልባት እንደ ከዚህ ቀደሙ አሁን ጊዜም በስፋት ላይኖር ስለሚችል ወይ በ2 ሳምንት አንዴ ምናምን ሊሆን ይችላል። ወደፊት more ዩቲዩብ ላይ ነው የምታገኙኝ። ዩቲዩብ ስራ ስለሚያቀልልኝ ማለት ነው። የ10 ደቂቃ የ15 ደቂቃ ፕሮግራሞችን እየሰራው post ባድረግ ለ hobby እዛ ነው ብዙ ማተኮር የምፈልገው። ቴዲ ሐዋሳ የቴሌግራም ቻናሌ ነው። ቤተሰብ ያልሆናችሁ ቤተሰብ ሁኑ። እሺ፣ ሌላ ለእኔ የምታነሱልኝ ጥያቄ አለ? ለእኔ የምታነሱልኝ ጥያቄ? አዲስ ታይምስ ከፍቶታል። Please አዴ ነግራችሁታል እኮ እናንተ ነግራችሁታል። እኔ ሰው አነካ ከነካኸኝ ግን 20 ዓመት ይፈጃል እንጂ እኔ እንደዛ አልልማ። እኔ እኮ ጓደኛችሁ ከሆንኩኝ እኔ ታማኝ ጓደኛ ነኝ። እኔ ሰው ሳይደርስብኝ አልደርስም። አይታችሁ ታውቃላችሁ። እኔ አሁን እኔ ቤት የሚመጡ ሰዎችን እኔ ወይ ተሳድቤ ወይ ሲሰደቡ አስከብሬያቸው ነው አይደል የምለቃቸው አይደል? ተከብረው መጥተው ተከብረው ይሄዳሉ። እኔ the only thing የምጣላው principle ሲጣስ ነው። በተረፈ ፖለቲካቸውን ሸጠው ለደጋፊዎቻቸው ለሚሊዮን ህዝብ ይሄዳሉ። ይዳው ግን ሰገጤ ነው። ከኔ ቤት ከወጣ በኋላ ሌሎች እንኳን ማያደርጉትን ነገር እናንተ ፎቶ ዘቅዝቆ ምናምን መሳደብ፣ ይሄ ኮፍያ አራዳ ሰው እኔ ቀን እየጠበቅኩለት ነበር። እንደሚመጣ ደግሞ አውቃለሁ። Because መርህ የላቸውማ። ይሰድቧቸውና as if ምንም እንዳላደረጉ ደግሞ እየተልከሰከሱ ይመጣሉ። ሲልከሰከሱ ደግሞ አንተ እኔ እንደዛ አይደለሁም ቴዲ የሚባል ስም ይዤ ቴዲ እንዴ አይሆንማ። ከነ ክብራችን እንሞታለን። እኔ ለክብሬ እሞታለሁ። ራሱን ማከብር ሰው ደግሞ ሌላውን አያከብርም። እኔ ሌላውን ማከብረው ለምን መሰላችሁ? ለራሴ ትልቅ ክብር ስላለኝ ነው። ራሴን ስለማከብር እናንተንም አከብራችኋለሁ። እና እኔ ይሄ አዲስ ታይምስ ነው ማን ነው እስኪል ድረስ የሚሳደበው ስድብ አናዶኝ ነበር። እና አሁን I don't know በአቼ ምናምን ቀምቅሞ ረስቶ መጥቷል። ቴዲ የሚረሳ መስሎት ማለት ነው። እዚህ black መዝገብ ላይ ተመዝግቦ ነበር። አሁንም ይቅርታ መጠየቅ አለበት። እሺ፣ ሌላ ጥያቄ አለ? ሌላ ጥያቄ ነገራችሁት ነበር። አረ ምን አደረገ? አረ ተው እያላችሁት ምናምን ነበር። ያውም ደግሞ አሳይቻችኋለሁ እኮ፣ ነግሬያችኋለሁ። እና friend ኤ ከሆንክ ከኔ ጋር ችግር ካለብህ በውስጥ አጽፍልኝም እንዴ? እና ታዲያ ቆይ እና እኔ ቤት መተህ የምታወራው ለምንድን ነው? እኔ perfect አይደለሁም። እኔ ሰው ነኝ። የሆነ ነገር ከተሳሳትኩኝ፣ ችግር ካለ፣ ካልተደሰትክ፣ okay ቴዲ በዚህ በዚህ አስከፍተኝ። ሌሎቹ እንደዛ ነው የሚያደርጉት አይደል? ደግሞ እኮ ያውም ደውሎ ሊያወራኝ የሚችል ልጅ እኮ ነው። ስልክ ቁጥሬ እኮ አለው እኮ። አናድም ታጥቦ የተቀሸረ አንደኛ ደረጃ ታጥቦ የተቀሸረ እንከን የማይወጣለት ሰገጤ ነው ልጁ በነገራችን ላይ። እሺ፣ ሌላ ጥያቄ አለ? ዛሬ መጥቶ እንደ አጋጣሚ ተገናኝተን ነው፣ ያው በማንኪያ ነገዶች ፊት ያው ተገቢውን ቅጣት መስጠት ስላለብን ነው። እሺ፣ ሌላ ጥያቄ አለ? ሌላ ጥያቄ፣ ሌላ ጥያቄ። ለዮሴፍ አንድ ደቂቃ ስጠው። ዮሴፍ ማን ነው? ዮሴፍ ማን ነው? Okay፣ ዮሴፍ የታባ ልጅ ይላል። ልወጣ ስል ነው በእናታችሁ የመጣው። እሺ፣ የታል ታዲያ? እሺ፣ እሺ፣ 5 ደቂቃ ልስጠው። በአድማጭ ተመልካች ጥያቄ መሰረት የግድቡ ሰራተኛ ነኝ ይላል ይሄ ልጅ ከቅድም ጀምሮ። እስኪ የሚለውን እንስማ። ጤና ይስጥልኝ የዮሴፍ የታባ ልጅ፣ ይሰማል? ኔትወርክ ይሽከረከራል?
ይሰማል። ቴዳዬ ሰላም ነው?
አለሁ አለሁ። አድማጮቼ ናቸው አስገባው ምናምን ያሉኝ።
ነው?
Sorry፣ ብዙ ሰው ልኮ ስለነበር አላየሁትም።
ኧረ አንተ ራስህ ረስተኸኝ ነው እንጂ ገብቼ ነበር። አንዴ አውርተናል። የአባይ ግድብ ሰራተኛ ነኝ ብዬ ትዝ አላለህም?
Okay, I'm sorry። እንዴት ነህ?
አዎ፣ እንዴት ነው? ሰላም ነው ቴዲዬ?
እንኳን ደስ አለ። ይሄ ትልቅ ነገር ነው። ትልቅ
እንኳን አብሮ ደስ አለን። ሰላም።
ኢትዮጵያውያን ቁም ነገር
በጣም በጣም።
የህሊና እንዴት ነው? ከህሊና እንጀምር እስኪ። ምን ይሰማል አሁን ተመርቆ ስታየው ምን ተሰማ?
እኔ ቴዲዬ እንዳጋጣሚ ሆኖ እቺን 2 ዓመት off እየሆንኩ ገባ ወጣ እያልኩ ነበረ የምሰራ የነበረው። Almost ከተወሰነ ጊዜ በኋላ shift አድርጌ ነበረ ስራ። ግን አጋጣሚ ሆኖ በቃ መመረቂያው ቀን ከታወቀበት ቀን ጀምሮ ነው ከዛ አካባቢ ብዙም አልተገኘሁም። ለስራ ወደ ዱባይ ሄጄ እዛ ነው ያለሁት። አጋጣሚ ሆኖ ግን የግድቡ ሰራተኞች እዛም ያሉት ልጆች እኔ ብዙ ጊዜ ድምፅም ስለመሆናቸው እዛም ሚዲያ ክፍልም ስሰራ ስለነበረ በቃ ያለውን ነገር ስሜቱን እዚህ ሆኜ በጣም የሚያስጨንቅ ስሜት ነው የነበረው ቴዲዬ። ማርያምን አሁን ራሱ ስነግርህ ምን ያህል እየተናነቀኝ እንደሆነ በቃ ትረዳኛለህ ብዬ አስባለሁ። ለምን በጣም ብዙ ዋጋ የከፈልንበት ግድብ ነው። ብዙ ጓደኞቻችንን ያጣንበት፣ ሀገር የሚባለውን ነገር ቤተሰባችንን ትተን፣ በልጅነቴ ነው እኔ የገባሁት እዛ የዛሬ 10 ዓመት 11 ዓመት ማለት አስቡ። ያንን እድሜ መስዋዕት አድርጌ የገባሁበት ግድብ ዛሬ እዚህ ላይ መድረሱ በጣም በጣም የሚያስደስተኝ ነገር ሆኖ ግን በቃ ምን ነው ባይመረቅ ያልኩበት ብዙ ምክንያቶች አሉ። እኔ ብቻ ሳልሆን ብዙ የግድቡም ሰራተኛ ይሄ ስሜት ይጋራል ብዬ አስባለሁ። ለምን የለቀኩት አንድ ሁለት ቪዲዮ ነበረ። እዛ ቪዲዮ ላይ ገብተህ ማየት ትችላለህ፣ አንድ ሶስት ቪዲዮ። ምክንያቱም ከኢትዮጵያ ሕዝብ አንስቶ እስከ ጠቅላይ ሚኒስትሩ ድረስ ምንም አይነት ስለ ግድቡ ሰራተኛ የተሰጠ ፓተንትም እውቅናም ምስጋናም ምንም አይነት ነገር የለም፣ አላየንም። ማንኛውም ሰው ማለት ነው። ስለዚህ ስሜታቸውን ወርደህ ብታይ፣ እኔ የለቀኩት ቪዲዮ ላይ ወጥተህ ብታይ፣ የሰጡትን አስተያየት ብታይ በቃ ምንም እንደ ምንም ነገር የማንቆጥረው ግድብ እስኪመስለን ድረስ ይሄ ስሜት ተሰምቶናል። እኔ specially በእኔ በኩል ያለውን የነሱን ይሄን ነገር ለመናገር የቻልኩበት ምክንያት ከሰጡኝ comment ላይ ተነስቼ ነው ይሄን ነገር የምነግርህ። ምክንያቱም የኢትዮጵያ ሕዝብ አሁን የሚደሰትበትን ያህል እኛ ነበር መደሰት የነበረብን፣ ሰራተኛው ነበር መደሰት የነበረበት። ግን ማንም አልተደሰተም። እዛ ውስጥ ያለ ሰው ያ ሁሉ ርችት ሲተኮስ ቤታቸው ነበሩ፣ ከቤታቸው አልወጡም፣ ፕሮግራሙ ላይ አልታደሙም። ምንም የምስጋና ፕሮግራምም አልተዘጋጀላቸው። ምንም ነገር የለም። በቃ የዕለት ተዕለት ተግባራዊ እንቅስቃሴያቸውን ነበር ሲያደርጉ የነበረው። ስራ ይገባሉ፣ ይወጣሉ፣ ወደ site እንዳይቀርቡ ተደረጉ፣ ወደ ፕሮግራሙ ቦታ እንዳይሄዱ ተደርጎ አስቀድሞ ከሳምንት በፊት ይሄን ነገር ሰምተናል። ቴዲ ግን ላለማውራት ሚዲያ ላይ ላለማውጣት ጥረት አድርገናል። እኔም በእኔ በኩል ሌላም ሰዎች የደወሉልኝ ሰዎች ነበሩ። እንዳይገኙ እዛ ቦታ ላይ ሰራተኛ ከቤት እንዳይወጣ የሚል ትዕዛዝ ወጥቶ ለፕሮግራሙ ዕለት እንዳይገኝ ተብሎ ስለተባለ በውስጥ ሲጽፉልኝ no እስቲ ቆይ፣ አይ እንዲህ ላይደረግ ይችላል። ምክንያቱም እንትን ነው እንዴት እንዲህ ሊያደርግ ይችላል? እናንተ ናችሁ እኛንን እዛ ቦታ ላይ ይህንን ነገር መስዋዕትነት ያሳለፍነው። መከራውን አንድ ብዬ ብዘረዝርልህ ቴዲ በጣም ከባድ ነው። በጣም በተለይ ወታደሩ የከፈለው መስዋዕትነት፣ ሰራተኛው ከወታደሩ ያልተናነሰ የከፈለው መስዋዕትነት አብይ ኃይለማርያም፣ ጠቅላይ ሚኒስትር መለስ ዜናዊ፣ መንግስቱ ኃይለማርያም፣ ኃይለ ስላሴ ስማቸው ሊነሳ አይችልም። ስመኘውና የግድቡ ሰራተኛ እንዲሁም ወታደሩ ከፍተኛ ዋጋ ከፍለዋል። ግን በዛ መጠን የኢትዮጵያም ሕዝብ በአንተ ሚዲያ ላይ ሆኜ በጣም እወቅሳለሁ የኢትዮጵያን ሕዝብ። እግዚአብሔርን ነው የምልህ፣ አላወራም። አንተም እየሰማ ይሆናል፣ እየተከታተልኩ ነው። ከሌሊቱ 6 ሰዓት ይሁን 7 ሰዓት ጀምሮ ነው ስከታተል ይሄ ነበረው። ምናልባት እዚህ ሰዓት የተፈራረቀ ስለሆነ ስለ ሰዓቱን በትክክል ላልነግርህ እችላለሁ። ያንን ሁሉ ሰዓት ሁሉም የራሱን መንገድ ነው እንጂ የሚያወራው ስለ ሰራተኛው አንዲት ነገር እንኳን የተናገረው ነገር የለም። ግን ዋጋ ከፍለንበታል እዛ ቦታ ላይ። እኔ እናቴ ሞታ ለቀብር አልደረስኩም። እናቴ ሞታ ቴዲ በአውሮፕላን እንኳን ለቀብር አልደረስኩም። ይኸውልህ ሌላው ሰውማ እንደውም በትራንስፖርት
አንድ ማነሳልህ ጥያቄ፣ በምትሰሩ ሰዓት ወራዊ ክፍያ ይከፍሏችሁ ነበር ወይስ ደሞዝ ይከለክሏችሁ ነበር?
ይሄ ነገር የለም። ደሞዝ በትክክል ይከፈላል።
Okay፣ ደሞዝ ይከፈላል።
በትክክል ስልህ የሚገባው ክፍያ አይደለም ምልህ።
አሁን ለምን ለምን መሰለህ፣ አሁን ሲመስለኝ፣ አሁን አላቅም እዛ አካባቢ ያለውን፣ ሲመስለኝ አሁን ግርግር ላይ ምርቃት ላይ ምናምን ሲሆን እንዲህ እንዲህ ያሉ ነገሮችን ምናልባት አንድ ሳምንት ሰጥተህ አንድ ወርም ሊሆን ይችላል።
ደሞዝማ በትክክል ይገባል።
ከዛ በ department በ department የራት ፕሮግራም፣ የ thank you ፕሮግራም ጠቅላይ ሚኒስትሩ ወይም ደግሞ ሌሎች ሰዎች እንዲሁም ምስጋና ሲያቀርቡ አይቻለሁ። Even ማን ነው ደመቀ መኮንን፣ የተለያዩ መሪዎች ለዚህ ግድብ ግንባታ ድንጋይ ከመሸከም ጀምሮ ማንኛውንም ጠጠር ያዋጣችሁ በሙሉ thank you ምናምን ሲሉ ሰምቻለሁ። ግን አሁን ምንድነው መሰለህ፣ አሁን እንግዶች ይመጣሉ፣ ጎብኚዎች አሉ፣ ትርምስምስ ነው ምናምን እና እርግጠኛ ሆኜ የምነግርህ የህዳሴ ግድብ ግንባታ ላይ የቀን ሰራተኛ ሆናችሁ የተለያዩ ቴክኒክ ውስጥ ያላችሁ ሰዎች የ thank you ፕሮግራም ይኖራቸዋል። ባይኖር እንኳን የ thank you ፕሮግራም እንኳን ባይኖር ይኸው በየንግግሩ የኢትዮጵያ ሕዝብ በገባበት ሰዓት ምንድን ነው የሚናገረው? ለህዳሴ ግድብ ግንባታ ከአፄ ኃይለሥላሴ ጀምሮ እስከ አብይ አህመድ፣ ባሬላ ተሸክማ ጠጠር እስካቀበለ፣ እስከ ሹፌር፣ እስከ ጽዳት ሰራተኛ ሁሉ ታሪካዊ ተወዳሽ ናቸው እያሉ ነው የሚናገሩት። በዛ ውስጥ አንተም አለህ ማለት ነው። የኢትዮጵያ ሕዝብ እያመሰገነህ ነው። ገባ? ከምንም ነገር በላይ እንኳን እንደው the worst case አላመሰገነውም እንኳን ቢባል አንተ የህሊና እርካታ አለ። ምክንያቱም የሰራኸው አንተ ለምስጋና ፈልገህ ወይም ደግሞ ለውዳሴ ወይም ለሰርተፍኬት ምናምን አይመስለኝም፣ አይደለም። ስለዚህ ምንድነው እኔ የምመክርህ ትንሽ ታገስ። አሁን እንደዚህ አይነት ነገሮችን ለማቅረብ ትንሽ የቸኮለ ይመስለኛል፣ የፈጠነ ይመስለኛል። እና እርግጠኛ ሆኜ የምነግርህ ግን የሆነ ፕሮግራም አድርገው የምስጋና ፕሮግራም ያደርጉላቸዋል በእርግጠኝነት። እኔ ጠቅላይ ሚኒስትሩ የቀን ሰራተኞችን አቅፈው ምናምን ፎቶ ሲነሱ፣ thank you ሲሏቸው ፎቶ ሲነሱ አይቻለሁ፣ አይታችኋል። ግን በደንብ organized በሆነ መንገድ ከሆነ የፈለግከው እሱ ይደረጋል ብዬ አስባለሁ። ካልተደረገም ደግሞ በኢትዮጵያውያን ሕዝብ ይኸው thank you እያሉ ነው። Thank you, thank you እያሉ ነው። ከዚህ በላይ ምን ትፈልጋለህ? ስለዚህ ያንንም የምፈልጋችሁ ከሆነ ትንሽ አንድ ወር ወይ የተወሰነ ሳምንታት እንግዶች መጥተው እስኪሄዱ ድረስ፣ ጎብኚዎችም አካባቢ ላይ ገለል ገለል እስኪሉ ድረስ ብትጠብቋቸው ለማለት ያለው ምን ይመስላል? የዮሴፍ የታባ ልጅ።
ልክ ነው። አዎ፣ እኔ ከዚህ በፊት በነበረኝ ልምድ እንደነገርኩ እዛ ቦታ ላይ indoctrination ላይም ስለምሰራ፣ ህዝብ ግንኙነት ላይም ስለምሰራ ስለነበረ የተለያዩ እንግዶች ሲመጡ ሰራተኛ ይታደማል። እኔ ትልልቅ ለምሳሌ ኃይለማርያም ደሳለኝ በተደጋጋሚ እዛ ግድብ ላይ ሲመጣ እንግዶች እንዲሳተፉ፣ እንግዶች ሲመጡ ፕሮግራሙ ላይ የተወሰነ ሰራተኛ በ department ተከፋፍሎ ይገኛል ፕሮግራሙ ላይ። እኔ አሁን እረዳለሁ፣ ገብቷል። ዶክተር አብይ እዛ ቦታ ላይ ያመጣቸውን እንግዶች ከሰራተኛው ጋር ቀላቅሎ ያንን ፕሮግራም ማዘጋጀት ተገቢ ነው ብዬ እኔ አላምንም። ገብቷል።
አሁን
ግን እንዲህ አይነት ነገር ሰራተኛ
ለመሰለህ አሁን እኔ አንደኛ ስላልከኝ ነው ያስገባው።
ልክ ነህ
ህዳሴ ግድብ ላይ ሰራተኛ ሁን አለማቀው ነገር የለም፣ ገባ። ስለዚህ ጓደኛ
No,
የሰማውን ቆይ የሰማውን እያወራ ይሁን አላውቅም። አሁን ባለው ሁኔታ የኢትዮጵያ ሕዝብ የህዳሴ ግድብ ግንባታ በመመረቁ ደስታውን እየገለጸ ያለበት ሰዓት ላይ ነው። It's too early፣ በጣም early ነው። አሁን ለ complain የሆነ ቤት እንኳን ስትሰራ እኮ አንድ G+1 የሚሆን አሞራ ክንፍ ቤት እኮ ስትሰራ እኮ ሰራተኞችን የምታመሰግነው ስትረጋጋ ነው አይደል? የቤቱ ባለቤት ስትሆን ከዛ thank you ትላቸዋለህ። ስለዚህ ትንሽ የፈጠነ ስለሚመስለኝ ታገስ ነው የምልህ፣ ታገስ። ምናልባት ደግሞ ከተናገርክም በኋላ ነገ ከነገ ወዲያ ጠርተዋችሁ በ department ሲሸልሟችሁ እና ሲያመሰግኗችሁ ይሄ record የሚደረግበት ዘመንም ስለሆነ አንተ ማፍረህ እንዳትገኝ፣ ምነው ባልተናገርኩ ብለም እንዳትገኝ። እስኪ ለጊዜው ስሜትን ዋጥ አድርገውና እኔ የትም አልሄድም፣ እኛ የትም አንሄድም፣ እንሰማለን።
ልክ ነህ።
የዛን ጊዜ ትመጣለህ።
ችግር የለም ቴዲዬ። እኔ ቅድም ላልከኝ ነገር፣ ስሜቱ ምን ይመስላል ላልከኝ ነገር ቶሎ ብዬ ወደ እንቅልፍም አዳር ስራ ገብቼ ስለወጣሁ እንቅልፍም ትንሽ እንትን ብል ስላለኝ ላስረዳህና ያ ስሜት ከምንም በላይ ነው። ከቤተሰብም አሁን እንደዚህ ነው ብዬ መግለጽ ይከብደኛል በጣም ስሜቱ። ምክንያቱም እዛ ቦታ ላይ በረሃ ላይ ያንን ሁሉ challenge ተቋቁሞ ችሎ የተሻለ ስራ እንኳን ቢገኝ አይ ይሄን ግድብ ትቼ አልሄድም ብለህ እንደ ሰራኸው ግድብ የሚያስደስት ነገር ያለ አይመስለኝም። ለምሳሌ አንድ ሰው ልጁን አስተምሮ ለወጉ ለማዕረግ ሲያበቃ ስራ አገኘ አላገኘ አይደለም።
እኛ አሁን ኤሌክትሪክ አመንጭቶ ገንዘብ አመጣ አላመጣ አይመለከተንም። እኛ ስሜታችንን ግን በጣም ደስተኛ ነን ለማለት ነው።
እሺ፣ አሁን ቅድም ራሱ አሁን Thank you። ቅድም አሁን ስትናገር ማስተካከል ያለብን ይሄንን አሁን ያስደነገጠኝ ምን ነው ባልተመረቀ ብያለሁ ምናምን አልክ። አሁን ገባህ አይደለም? ይሄ ራሱ ትክክለኛ ሌሎች ቤትም ገብተህ አሁን ሌሎች ቤትም ገብተህ ያ ለመሰለህ ሌሎች ቤትም ገብተህ የሞቱ አሉ አይደል?
አዎ፣ ለምን መሰለህ? ለምን መሰለህ?
ህይወታቸውን እኮ የገበሩ አሉ፣ አካል ጉዳተኛ የሆኑ አሉ። አሁን አንተ ደሞዝህን እንደው በአግባቡ ከተከፈለ የቀረብህ ነገር ምንድነው? ወይ ሰርተፍኬት ነው ወይ የሆነ የራት ፕሮግራም ነው። ያ ቀረብኝ ብለህ ለምን
No, no, no፣ አይደለም ቴዲ፣ አይደለም። ማርያምን ያንንም እነዛ ነገሮችም አሉን።
አዎ ለምሳሌ እንደዛ አይባልም። አሁን ይሄ ትልቅ ከዚህ በኋላ እንደ አይናችን ብሌን የምናየው ነገር ነው። ገባህ አይደለም?
አይ ልክ ነው።
Thank you, thank you።
በእኔ ስሜት ለምን መሰለ ቴዲዬ ያንን ያልኩበት ምክንያት አንደኛ ሰራተኛው ሊበተን ነው፣ ገብቷል። Specially ማለት የተሻለ ስራ ሊያገኝም ሊመቻችለትም ይችላል። እኔ ለሁሉም ሰው የምናገር በውስጥ ጽፉልኝ።
Okay፣ እሱን እናወራለን። አሁን እኔ ለመሰለህ አሁን በአንድ ጊዜ ከህዳሴ ግድብ ግንባታ ወደ ሰራተኛ complain ህዝቡ ራሱ ምን ይለኛል? So ነገ ከነገ ወዲያ በሰፊው እናወራለን። እርግጠኛ ሆኜ
በቃ እሺ፣ እንትን ስትል በቃ ልጆች አሉ፣ እዛም ልጆች ስላሉ በቃ እንትን እንላለን። ልጆችም ስላሉ አስገባቸውና ስሜታቸውን real የእነሱንም ትጋራላችሁ ብዬ ተስፋ አደርጋለሁ ቴዲዬ።
እሺ።
እሺ፣ በቃ ሰላም ሁንልኝ። እሺ።
Thank you። በአንድ ጊዜ ከህዳሴ ግድብ ግንባታ ወደ ሰራተኞች ቅሬታ። አረ ጎበዝ፣ ቢያንስ የተሰቀለው ባንዲራ ይውረድ፣ የተጎዘጎዘው ቄጤማ ቢያንስ ይነሳ። እንዴት ያለ ነገር ነው ጎበዝ! የመጡ እንግዶች ይሸኙ። የት ይደርሳል? የት ይሄዳል? ከፈለግን እኛ እዚህ ቲክቶክ ላይ ድል ያለ መርሃ ግብር እናዘጋጃለን። እንዴ ስንት የመጡ እንግዶች ሳይሄዱ ገና አላለቀም እኮ ህዳሴው። አንዳንድ እኮ የሚሰሩ ነገሮች ትጠራለህ እኮ ገና አንዳንድ የ finishing ምናምን ስራዎች አሉ። ገና ይቀጥላል እኮ አይደለም? የኤሌክትሪክ ዝርጋታ ምናምን ምናምን። ስለዚህ ይገባኛል እንትናችሁ የዛን ጊዜ እናወራለን ለማለት ያህል ነው። እንዴት ናችሁ እናንተ? ሁሉ ሰላም ነው? ሁሉ አማን ነው? የኢትዮጵያ የህዳሴ ግድብ ግንባታ Renaissance Dam Millennium የፈለጋችሁትን ስም ስጡት። ይሄ የእናንተ የኔ የሁላችንም ኩራት ነው። መንግስት ይመጣል፣ መንግስት ይሄዳል። ይሄ ግን ለልጅ ልጆቻችን ለታሪክ ይቀመጣል። እንኳን ደስ አላችሁ፣ እንኳን ደስ አለን። አንድ ነገር በነግራችሁ በዙሪያችን የከበቡን ጠላቶቻችን ይጠሉናል። እኛ አልገባንም፣ እኛ በብሔር ጉዳይ ምናምን ስለምንናጭ ነው እንጂ እጅግ በጣም ይጠሉናል። ዛሬ አይደለም የሚጠሉን፣ ከጥንት ጀምሮ ይጠሉናል። ምክንያቱም አንድ ከሆንን አደገኛ ህዝቦች መሆናችንን ያውቃል። ስለዚህ domestic ፖለቲካውን እንጫወታለን። መንግስትን ትቀይራለህ፣ ምን ታደርጋለህ። በሀገርህ ጉዳይ ላይ ግን አውሬ ነው መሆን ያለብህ፣ እውር ነው መሆን ያለብህ። እኔ የሚገባኝ ይሄ ነው። ብዙ ጠላቶች ከቦናል። ሌላ ሀገር የለንም። ያለችን አንድ ሀገር ናት። ዞሮ መግቢያችን ናት። ኢትዮጵያ ሀገራችን ለዘላለም ትኖር። ሁላችሁንም ከልብ አመሰግናለሁ። Tap tap፣ copy link፣ share ላደረጋችሁ በሙሉ ልባዊ ምስጋና ይድረሳችሁ። ስልካችሁን አውጣችሁ የቴዲ ሐዋሳ የቴሌግራም ቤተሰብ ያልሆናችሁ ቤተሰብ ሁኑ። እዛ ላይ ነው አጀንዳዎችንና live መገባበትን ሰዓት እንዲሁም ዜናዎችን የምጽፈው በዚያ ነው። Thank you Jesus ለዳይኖሶሩ ሁላችሁንም ከልብ አመሰግናለሁ። እግዚአብሔር ከክፉ ይጠብቃችሁ። የመጨረሻ የመውጫ ንግግሬ፣ ሚስት ያላችሁ ከሚስቶቻችሁ ጋር ተቃቅፋችሁ ተኙ please። እያየው ነው። ከበደ አትማግጥ፣ ትንቀለቀላለህ። ከቅድም ጀምሮ ስልክ ቁጥርሽን ምናምን እያልክ ነው። ባለትዳር ነህ። ባል ያለሽ ከባልሽ ጋር ተኝ። ሚስት ያላችሁም የሌላችሁ ወይም ደግሞ ላጤ የሆናችሁ እንዲሁ ጥፍጥፍ ብላችሁ ተኙ። መጨረሻ ላይ ግን አንድ ነገር አድርጉልኝ። ከአወያዩ ከሊቀመንበሩ ከአፈ ጉባኤ ከቴዲ አናት ላይ ትወርዳላችሁ ለማለት ያለው። እግዚአብሔር ከክፉ ይጠብቃችሁ። ጤና ይስጥልኝ። ቻው ቻው።